ይችን ሀገር ከቻሉ መበተን ከቻሉ፣ ካልተቻለ ደግሞ እንዲሁ ቀጭጫ እርስ በርሳችን እየተባላን እንድንቀጥል የሚያደርጉ እጆች አሉ። ግልጽ ናቸው እነዚህ።
ፕሮግራማችሁ ላይ ያየሁት ሰፊ ጉዳይ በኢትዮጵያ ታሪክ ውስጥ የኢትዮጵያ ታሪካዊ ጠላቶች ሰፊ ሚና አላቸው የሚል መግቢያው ላይ አለ። እንዴት ነው የምታብራሩት ይሄንን?
Clear በሆነ ስትራቴጂ ረጅም ዘመን በተጠና ጥናት ኢትዮጵያን ወደብ አልባ ተደርጋለች።
አንዳንድ ምሁራን የኢትዮጵያ ጠላቷ ውሃዋ ነው ይላሉ።
ዝም ብለህ የሆነውንም ያልሆነውን መቃወም ሳይሆን logical በሆነ፣ ግልጽ በሆነ፣ ተጨባጭ በሆነ፣ አንዳንዶቻችን ደግሞ በዚያ ሁከትና ትርምስ ውስጥ ሾልከን ስልጣን ላይ ለመውጣት እንፈልጋለን። ወደብ የሌለው ሀገር በብዙ መልኩ ተጎጂ ነው የሚሆነው። Politically active አይሆንም። በንግድ ትስስርህ በጣም ደካማ ነው የምትሆነው። የምታወጣው ወጪ በጣም ከፍተኛ ነው። በምንም የትኛውም ዋጋ ተከፍሎ ኢትዮጵያ የባህር በር ባለቤት መሆን አለባት ተብሎ ለዚያም ደግሞ ትግል የተደረገበት ስለሆነ እኛ የምንቃወመው ጽንፈኝነት ነው። ዋልታ ረገጥ የሆነ እሳቤ፣ እኔ ብቻ የሚል፣ እኔ ከሞትኩ ሰርዶ ይብቀል የሚል፣ እኔ ከሌለሁ ኢትዮጵያ የምትባል ሀገር ብትንትኗ ይውጣ የሚል፣ ኢትዮጵያ ሀያልነቷን ካረጋገጠች regional የሆነውን power አንዝም በሚል ምክንያት የተነሱ ትላንትም ዛሬም አሉ ለማለት በጣም ትልቅ ህዝብ ነው ያለን። Maybe ከ130 እና ከ140 ሚሊዮን በላይ የሚሆን ይመስለኛል። የህዝብ ቁጥራችንን በትክክል ስላልተቆጠረ ማለት ጉባኤውን አደረግን። የተቋጨበት ታሪክ እንደ አጠቃላይ ለኢትዮጵያ አሁን ላለንበት ነባራዊ ሁኔታም ትልቅ ትምህርት ይሆናል ብዬ አስባለሁ። የጠቅላላ ጉባኤ ተሳታፊ አባላትን ወደ ግቢያቸው ሊገቡ አትግቡ challenge ገጠመን። ወደብ አለ ማለት አንዲት ሀገር ለጥንካሬዋ፣ ለእድገቷ፣ ለብልጽግናዋ ትልቅ ሚና ስለሚጫወት ማለት ነው። ዓለምም ይህን የሚነሳን አይመስለኝም። መኢአድ በጽኑ የሚያምነው በኢትዮጵያ አንድነትና ቀጣይነት ዙሪያ ላይ ያሉ የሚነሱት ነጥቦችን በምንም ታምር compromise አናደርገው።
ጤና ይስጥልኝ ተመልካቾቻችን፣ ጊዜ ግስ እንጀምረናል። የዛሬ የጊዜ ግስ እንግዳችን አቶ አብርሃም ጌቱ ናቸው። የመላ ኢትዮጵያ አንድነት ድርጅት ፕሬዚዳንት ናቸው። አቶ አብርሃም እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ጊዜ ግስ የዘመንና የታሪክ ቅኝት እንደዚሁም የወደፊት ዘመን ምልከታ ፕሮግራም ነው። ቀጣዩንም ጊዜ ወደፊትም ወደኋላም እያልን እንመለከታለን። 50 ዓመት ወደፊት 50 ዓመት ወደኋላ የሚል ሰሞነኛ ቀጣይ ርዕስ ጨምረንበት ነው የምንናገረው። ብዙ ጊዜ ለእንግዶች የማቀርበው መጀመሪያ ጥያቄ እንግዲህ አሁን የካቲት ላይ ነው የምንገኘው። የካቲቱ አብዮት 50ኛ ዓመት ላይ ነው ያለነው። በኢትዮጵያ ታሪክ ውስጥ ትልቅ ቦታ ያለው አብዮት ነው በየትኛውም መልኩ ቢሆን። እናንተ ያለፉትን 50 ዓመታት የኢትዮጵያን የፖለቲካ ጉዞ እንዴት ነው የምትመለከቱት? እርስዎ እንዴት ነው የሚመለከቱት?
መልካም። በመጀመሪያ ደረጃ ኤንቢሲ ኢትዮጵያን እንዳሉት እርስዎም በሀገሪቱ ወቅታዊ ጉዳይም ያለፉትን 50 ዓመትም የሚቀጥሉት 50 ዓመት በድምሩ የ100 ዓመት የኢትዮጵያን ማንነት የኢትዮጵያን መገለጫዎችን የራሳችን በፓርቲያችን ደረጃ የሆነ ነገር እንድንል በማሰብና በማዘጋጀት በመጀመሪያ ደረጃ እርስዎንም አጠቃላይ ድርጅቱንም በድርጅቴ ስም ከፍተኛ ምስጋና አቀርባለሁ። በመቀጠል እንግዲህ እንደ ፓርቲ እንደ አንድ የፓርቲ መሪ ሁኜ ነው እዚህ የምናገረው። አንዳንዴም ደግሞ ገለልተኛ ሁኜ የኢትዮጵያ ፖለቲካ፣ የኢትዮጵያ ታሪክ፣ ኢትዮጵያ ዛሬ፣ ትላንት፣ ከትላንት ወዲያ የሚለውን ነገር በደንብ በደንብ ማወቅ፣ ማስተማር፣ መማር፣ መመራመርና just ዛሬ ላይ ሆነን የትላንቱን ዛሬ ላይ ሆነን የነገውን ስንል ራሱን የቻለ ምልከታ አለው፣ ራሱን የቻለ መልእክት አለው። በዚህ አንጻር የመላው የኢትዮጵያ አንድነት ድርጅት የኢትዮጵያን ታሪክ specially እንግዲህ እርስዎ እንደው ነጥለው የ50ውን ዓመት አመጡት እንጂ ቆንጆ ነው። ግን ከዚያም በፊት ስንሄድ የኢትዮጵያ የፖለቲካ ታሪክ ሁላችንም እንደምናውቀው ያው ታሪካችን በአብዛኛው ያው በመገዳደል፣ አንዱን አንዱ በመወንጀል፣ አንዱ በአንዱ መቃብር ላይ አንዱ ስልጣን መያዝ እንደዚያ እያለ ዛሬ ደረስንበት ደረጃ ላይ ደርሰናል። እንግዲህ በ50 ዓመት ውስጥ ዛሬ ላይ ሆነን የዛሬ 50 ዓመት ኢትዮጵያ ምን ትመስል ነበር? የፖለቲካ ታሪካችን ምን ይመስል ነበር? ኢትዮጵያዊነታችን ምን ይመስል ነበር? ከዚያ ከ50 ዓመት ጀምሮ እስከዚች ዕለት ድረስ political history ያችን ምን ይመስል ነበር የሚለው በደንብ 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 ሲተነተን ሲታይና specially ዛሬ ላይ ሆነን ለሚቀጥለው generation የሚሆን ስንቅ ለማዘጋጀት ታስቦ የተጠናና የተደረገ ነገር ስለሆነ በጣም ቆንጆ ነው። ስለዚህ ፓርቲያችን አብዮቱን እንዴት ያያል? አብዮት ማለት ምን ማለት ነው? የ1966ቱ አብዮት ምንም እንኳ በእድሜ ደረጃ እኛ እዚያ ደርሰን የዚያ ተሳታፊም ባንሆን political history ውን በደንብ እናውቀዋለንና ያ አብዮት ምን አመጣ ለኢትዮጵያ ሕዝብ፣ ለኢትዮጵያዊነት ምንድን ነው ያተረፈው? አንዳንዱ እንደሚታወቀው የ1966ቱ አብዮት ያመጣው የ socialist type መንግስት ወይም government አምጥቶ በዚያ ሂደት ውስጥ ብዙ የፖለቲካ ተዋናኛን፣ ብዙ የፖለቲካ actor ኦች ነበሩ። እንደሚታወቀው እነዚያ በሀገሪቱ እጣ ፋንታ ለመወሰን ሲያደርጉት የነበረው ግብግብ፣ ሲያደርጉት የነበረው ትግል፣ አንዱ አሸንፎ መውጣት፣ ሌላው ተሸንፎ ከሜዳው መሄድ፣ እንዲህ እያለ ዛሬ ላይ ስንደርስ በ1966 I think አሁን ላይ ሆነን ስናየው የ50ኛ ዓመቱን የሚይዝ ይመስለኛል። ያ አብዮት፣ ከዚያ አብዮት ምን አተረፍን፣ ምን አገኘን፣ ሀገር ምን አተረፈች ሲባል ሁለት አይነት መላምቶች አሉ በእኔ ግምት። Unfortunately እኔ የመጀመሪያ ዲግሪ የያዝኩት በ political science ም ስለሆነ ቅርብ ነው ለእንደዚህ አይነት ሳይንሶች፣ ለእንደዚህ አይነት የታሪክ ገጾች ቅርብ ስለሆነ፣ 1966 የነበረው አብዮት በበጎ መልኩም በአስከፊነቱም የሚጠቀስበት ነገር አለ። Red Terror የሚባለው ይሄ ቀይ ሽብር፣ አንደኛው ኃይል ቅድም እንዳልኩት አሸንፎ ለመውጣት ያለውን አማራጭ ተጠቅሞ ሌላኛውን ኃይል በመሳሪያ just ደፍጥጦ ያለፈበት ሁኔታና ከዚያ በመቀጠል የመጣ የፖለቲካ ትግል ዛሬ ላይ ሆነን እርስዎም እንዳሉት ለቀጣዩ 50 ዓመት የምናተርፈው ነገር ምን ይመስላል ሲባል ቁልጭ አድርጎ የሚያሳየው ምንድን ነው? የንጉሱ ስርዓት ነበር። የማይነካ የማይገሰስ ስርዓት የነበረው absolutely monarchical system ኡን overthrow አድርጎ ሶሻሊስት አይነት ስርዓተ መንግስት የመጣበትና ብዙ ነገሮች የተቀየሩበት፣ politically ም socially ም structure ኡ ሙሉ በሙሉ የተቀየረበት ሁኔታ አይተናል። ምን አተረፈች አገር ከዚያ ሲባል በክፉ ጎኑ ስናየው ብዙ ሊቃውንቶች፣ ብዙ የዓለምን ሊቀይሩ የሚችሉ አንጎል ያላቸው ኢትዮጵያውያን በዚያ ሂደት ውስጥ የጠፉበት፣ የታሰሩበት፣ የተሰወሩበት፣ የተገደሉበት፣ የተጨፈጨፉበት እናያለን። ይሄ መጥፎ ጎኑ ነው ማለት ነው። ተማሪዎች ይዘውት የተነሱት እንቅስቃሴ I hope የተማሪዎች ጥያቄ fundamentally በመኢአድ ፕሮግራምም still ያለ፣ መመለስ ያለበት፣ መጠየቅ ያለበት፣ የዛሬ 50 ዓመት የነበሩ ኢትዮጵያውያን ምሁራኖች ከላይ እስከታች ተደራጅተው ከገበሬው እስከ ወዛደሩ፣ ከወዛደሩ እስከ ነጋዴው ያነሳው ጥያቄ ነበር። ያ ጥያቄ ምንም እንኳ አሁን በተገቢው መንገድ ለኢትዮጵያ ሕዝብ ምሉ ሆኖ ባይመለስም ያ ጥያቄ ተነስቶ እስካሁን ለትግል መነሻነትና ፖለቲከኞች የተደራጁም ያልተደራጁ ኃይሎች ያን ጥያቄ ይዘው የተነሱበት ሁኔታ አለ። ለምሳሌ መሬት ላራሹ fundamental ጥያቄ የነበረው በተማሪዎች ሲጠየቅ የነበረ የኢትዮጵያ ሕዝብ የመሬት ባለቤት መሆን አለበት፣ የኢትዮጵያ መሬቷም አየሯም ሁሉም ለኢትዮጵያውያን መሆን አለበት የሚል modernist የሆነ type ጥያቄ ያነሳ የተማሪ ኃይል፣ የምሁራን ኃይል ነበር። ያ ጥያቄ እንግዲህ unfortunately የእኛ ሀገር ፖለቲካ መግቢያ ላይ እንዳልኩት smart በሆነ way የተደራጀው ኃይል፣ መሳሪያ የያዘው ኃይል ያው ነጥቆ በራሱ መንገድ የሚወስድበት ታሪካችን አንዱ ገጽ ቢሆንም ጥያቄዎች ተነስተዋል። መሰረታዊ የሆነ የ modernist ጥያቄ ተነስቷል። የስልጣኔ ጥያቄ ተነስቷል። Monarchical system ኡም at least ከዓለም አቀፉ ሁኔታ ጋር አብሮ ሊሄድ የሚያስችል መሄድ እንዳለበት፣ ፖለቲካ ስርዓቱ መሻሻል እንዳለበት ምሁራኑ፣ ተማሪዎች በተለይ fundamental ይዞት የተነሱት ጥያቄ ነበር። በዚያን ሰዓት ያ ጥያቄ spill over effect ኡ እስካሁን እንዳለ ይታየናል። Specially የመሬት ጉዳይ፣ የመሬት ጥያቄ፣ የገበሬው የዘመናዊነት ጥያቄ፣ የንግድ ስርዓታችን፣ አጠቃላይ ኢትዮጵያዊነታችን ጥያቄ ተነስቶ ነበር። እንግዲህ እንዳልኩት ያ ጥያቄ በአግባቡ ባለመነሳቱ ምክንያት፣ መመለስ የሚገባው የፖለቲካ ኃይል ስልጣን የያዘው ባለመመለሱ ምክንያት ወደ አብዮት ተገብቷል። አንደኛው አብዮቱን የሚያራምድ ኃይል፣ ሌላው ደግሞ አብዮት ቀልባሽ በሚል አብዮቱን የሚቀለብሱ ኃይሎች ናቸው የሚል ትክክለኛውን የአብዮታዊ ጥያቄ ይዘው የተነሱ ምሁራኖችን የቀለበሰ ኃይል እንደነበር በታሪክ ቁልጭ ብሎ የሚታይ ነው። በአጠቃላይ ኢትዮጵያዊነታችን ከዚያ ዘመን ጀምሮ ስንመጣ political history ያችን ምን ይመስላል ነው ትልቁ ጥያቄ። እንግዲህ እናንተም ለማንሳት የሞከራችሁትና በጣም ቆንጆ የሆነ ለዚህ ትውልድ የአስተሳሰብ gap ክፍተት ሊሞላ የሚችል አንዱ የ1960ዎቹ እየተባለ የሚከሰሰው ክስ fundamentally ምንድን ነበር እውነታው?
ማን ምን አደረገ፣ የትኛው የፖለቲካ actor ምን ፈጠረ፣ ምን አካሄደ፣ ምን ተካሄደ የሚለውን ለሚጠይቅና ለሚያምሰለስል ለዛ የትላንቱ ታሪክ ለዛሬ ስንቅ፣ ለነገ ደግሞ የወደፊት እጣ ፈንታችን መወሰኛ፣ ዛሬ ላይ ያለው ትውልድ ደግሞ እውነታውን አውቆ ሁልጊዜ criticize ከማድረግ እንድንወጣ ያስችለናል ማለት ነው። በጎ ነገሩን አሁን ላይ እንወስዳለን፣ መጥፎ ነገሩን ደግሞ እንድንማርበት የሚያደርግ ስለሆነ ፓርቲያችን የሚያየው የ1966ቱን አብዮት በገንቢም በአውዳሚም በሁለቱም page የሚያይበት ሁኔታ አለ ብለን ነው የማስበው።
ከመሬት ላራሹ ባሻገር የተነሱ ጥያቄዎችም ነበሩ በወቅቱ።
አዎ፣ ልክ ነው። Fundamental ብያለሁ። በመሰረታዊነት መሬት ላራሹ ጥያቄ ሆኖ ተነሳና ሁልጊዜ የሚራገበውም ወደፊትም የሚወጣው አጀንዳ እሱ ሆነ እንጂ ብዙ ጥያቄዎች ተነስተዋል። የእኩልነት ጥያቄ ተነስቷል። የብሔረሰቦች እኩልነት የሚባል ጥያቄም ተነስቶ ነበር። የከተማ ቦታና ሌሎችም መሰረታዊ የሆኑ ጥያቄዎች አብረው ተነስተው ነበር። እንግዲህ በግንባር ቀደምነት ተማሪው ይዞት የተነሳው የጭቁኑ መደብ ገበሬው፣ አርሶ አደሩ፣ ወዛደሩ እኩል በሀገሩ እኩል ተከፋይ፣ እኩል ኗሪ፣ just ከአኗኗሪነት ወጥቶ ኢትዮጵያዊነቱ በእኩልነት ይረጋገጥ የሚል ጥያቄ ምሁሩ ይዞ ተነሳና ሌሎች ጥያቄዎችን over mask አረጋቸው ለማለት ነው እንጂ እንደተባለው ጥያቄዎቹ በጣም fundamental የሆኑ still they are exist ብያለሁ። በመላው ኢትዮጵያ አንድነት ድርጅት ፕሮግራም ስር የተካተቱም ጥያቄዎች አሉ። እስካሁን ድረስ በምሰሶነት፣ በቋሚነት፣ በ pillar በሆነ conception የምንታገልባቸው ሁኔታዎች አሉ ማለት ነው። እና በዚህ መሰረት አብዮቱ እንግዲህ ይዞት የተነሳው በጣም fundamental ከሆኑ ጥያቄዎች ውስጥ እሱን ለማለት ነው እንጂ በዚያን ሰዓት በዚያን ዘመን የነበሩ ሊቃውንቶች፣ ምሁራኖች፣ ኢትዮጵያውያኖች፣ ሁሉም አይነት actor ኦች እንዲህ አይነት ጥያቄዎች እንደነበሩ፣ በዘመኑ የነበረው የመንግስት ስርዓት አሁን ዓለም ወደ globalization በምትንደረደርበት ወቅትና ያን globalized የሆነውን የዓለም order ለመቀበል በሄደችበት ጊዜ የእኛ ምሁራኖች፣ የእኛ ታላላቆቻችን እንደዚህ አይነት ጥያቄ ይዘው ተነስተው still እሱ የመታገያ ሀሳብ እንደሆነ ለመጥቀስ ያክል ነው።
ጥሩ። በፕሮግራማችሁ ላይ እንዳየሁት፣ እንዳሉት እርሶም የመሬትን ጉዳይ፣ የእኩልነትን ጉዳይ፣ የዲሞክራሲን ጉዳይ ዛሬም እናንተ መታገያ አድርጋችሁ እንደምታነሱት ፕሮግራሙ ላይ እኔም አይቻለሁኝ። ፕሮግራማችሁ ላይ ያየሁት ሰፊ ጉዳይ በኢትዮጵያ ታሪክ ውስጥ የኢትዮጵያ ታሪካዊ ጠላቶች ሰፊ ሚና አላቸው የሚል መግቢያው ላይ አለ። እንዴት ነው የምታብራሩት ይሄንን?
Nice። ይሄ በጣም ቆንጆ ጥያቄ ነው የተነሳው። እንግዲህ ለኢትዮጵያዊነታችን እንደሚታወቀው የአሁን ያነሳነው አጀንዳ ለ50 ዓመት ይሁን እንጂ ከ50 ዓመትም በፊት የታቀደ እቅድ አለ። ሁሉም ዓለም እንደሚያውቀው ኮንፈረንሶች ነበሩ ዓለም አቀፍ፣ በተለይ እነዚህ European colonialist powers አፍሪካንም ሆነ ሌላውን ዓለም ለመቀራመት scrambled ለማድረግ ሲነሱ 1884 በርሊን ላይ የነበረው ኮንፈረንስ አጀንዳውና የዚህ አጀንዳ ውጤት still አለ በእኛ ላይ ለማለት ነው። ምን ለማለት ነው? ታሪካዊ ጠላቶቻችን ሲባል ኢትዮጵያ ትላንትም ከትላንትም ወዲያ በጠላቶቿ የተከበበች ሀገር ነች። በብዙ መልኩ እቺ ሀገር በታሪክ ቅብብሎሽና በዘመናት መካከል በሚፈጠሩ የሀሳብና የጥያቄዎች መመለስና አለመመለስ ጉዳይ ከውስጥም ከውጭም ጠላቶች አሏቸው ለማለት ነው። እነዚያ ጠላቶች እነማን ናቸው ነው fundamental። አሁን እያንዳንዱ ኢትዮጵያዊ ማወቅ ያለበት ዛሬ ላይ ሆነን አገራችን ስናያት of course ይሄ በጽንፍ በወጣ የብሔር ፖለቲካ ተሸብቦ ሌላው ኢትዮጵያን የሚያቀነቅነውና Ethiopianist ኃይሉ ተከብቦ ተሸፍኖ ይኑር እንጂ ኢትዮጵያን ስናነሳ በሁሉም አቀፍ regional ም፣ sub regional ም፣ international ም actor ኦች ኢትዮጵያን እንድትቀጥል የሚፈልጉና የማይፈልጉ ኃይሎችን ስንመዝን ኢትዮጵያ በታሪክ page እንዳትኖር፣ ከታሪክ page እንድትፋቅ የሚያደርጉ ኃይሎች አሉ ለማለት ነው። እነዚህ ኃይሎች ለምሳሌ አረቦችን እንውሰድ። በቋሚነት ኢትዮጵያን የሚጠሉ ሀገሮች አሉ። የጥቅም ትስስር፣ በጥቅም ግጭት ነገ ከነገ በኋላ የኢትዮጵያ ሕዝብ ባለው አቅም፣ ባለው resource፣ ባለው power ኢትዮጵያ ሀያልነቷን እንደ ትላንቱ ካረጋገጠች regional የሆነውን power አንዝም በሚል ምክንያት የተነሱ አረቦች ትላንትም ዛሬም አሉ ለማለት ነው። የእነዚህ አረቦች እጅ በስውርም በግልጽም አገር ውስጥም እንዳለ እንረዳለን ያለ ማለት ነው። ታሪካዊ ጠላቶቻችን ስንል physically ም እዚህ ስላሉ ወይም ስለሌሉ አይደለም። ሀሳባቸውና አጀንዳቸው እኔ እናንተ ካራመድነው ኢትዮጵያ አሁን ባለው ነባራዊ የዓለም አቀፍ አደረጃጀት ወይም ይሄ world polaristic order ስናየው ኢትዮጵያ ትላንት የነበራት ሚና አለ፣ ዓለም አቀፍ ሚና። ያን ሚና እንዳትወጣ የሚያደርጉ እጆች አሉ ለማለት ነው። እነዚያ እጆች በአብዛኛው እነዚህ ቅድመ ታሪካቸው በቅኝ ግዛት ኢትዮጵያን ለማንበርከክ በመጡ ጊዜ የኔና ያንተ አያቶች በአንድነት ቆመው ጾታ፣ color፣ ቀለም፣ ዘር፣ ጎጥ ምንም ሳይለያቸው በአንድነት ቆመው ኢትዮጵያን Ethiopianist ኃይል አድርገው ብሎም ደግሞ በዓለም ላይ ጥቁር የተባለ የሰው ዘር ነጭን እንደሚያሸንፍ በደም ማህተማቸው ያስረገጡ አባቶቻችን አያቶቻችን፣ of course ዛሬ ላይ እኔ እናንተ የሆነ ከጀርባችን ወይም ሳንወከል ወከልን የምንለው ማህበረሰብ ስንነቅስ የአድዋን ድል ወይ ለአንተ አያቶች ወይ ለእኔ አያቶች የመስጠት የማከፋፈል ይሄ immoral የሆነ ነገር ይኑር እንጂ ትላንት የነበረው የኢትዮጵያ ሕዝብ በአንድነት ቆሞ በህብረት ታግሎ ያን ነጻነት ማስከበር ለምዕራባውያን ሀያላን ሀገሮች still የራስ ምታት ሆኖ ይችን ሀገር ከቻሉ መበተን ከቻሉ ካልተቻለ ደግሞ እንዲሁ ቀጭጫ እርስ በርሳችን እየተባላን እንድንቀጥል የሚያደርጉ እጆች አሉ። ግልጽ ናቸው። እነዚህን እጆች ነው በግልጽ ታሪካዊ ጠላቶቻችን ለኢትዮጵያ ምንጊዜም አይተኙም የሚል ፕሮግራማችን ያስቀመጥ ነው። ዝም ብለንም አላስቀመጥ ነው። መፍትሄዎች አሉ። ወደፊት የምናያቸው ነው የሚሆኑት።
ከቅኝ አገዛዝና ከእጅ አዙር ቅኝ አገዛዝ ጋር በተያያዘ እርስዎ እንዳሉት ብዙዎቹን የአፍሪካ ሀገሮች የሚመለከት፣ አብዛኛውን ጥቁር ሕዝብ የሚመለከት እስከ ዛሬ የቀጠለ ነገር እንዳለ ማንም ይገነዘባል። ኢትዮጵያ ደግሞ እዛ ውስጥ ነጻነቷን አስከብራ የቆየችና ለብዙዎቹ ነጻነት ፋና ወጊ እንደመሆኗ የተለየ ትኩረት ልትስብ እንደምትችል መገመት ይቻላል። ከዚህ አጠቃላይ ባሻገር ግን ኢትዮጵያን በተለይ የሚመለከቱ ያለመታከት እየቀጠሉ ምናልባትም ጥቅማቸው ከኢትዮጵያ ውድቀት ጋር ይያያዛል ብለው የሚያስቡ ጠላቶችም እንዳሉ የታወቀ ነው። እነሱንስ እንዴት ነው የምትመለከቷቸው?
Nice። እንግዲህ ትላንት colonialism ወይም ይሄ ቅኝ ግዛት የሚባለው ስትራቴጂው አሁን ላይና ትላንት ይለያያል። ትላንት physically እዚህ መጥተው ነበር colonialist power ኦች ይመጣሉ። እነዚያ ቅኝ ገዥ ኃይሎች አፍሪካ ምድር ውስጥ ብሎም ደግሞ በዓለም ላይ specially እንግሊዞችና ፈረንሳዮች ነበር ዓለምን በሰፊ ሁኔታ የዓለምን ክፍል ተቆጣጥረው በቅኝ ግዛት ያደረጉና ምንም እንኳ ቅድም እንዳልኩት ዛሬ ላይ ሆነን Ethiopianist ኢትዮጵያ ምን እንደነበረችና ወርቃማ ታሪክ እንዳለን የሚያኮራ ለዘላለም እኔንም አንተንም በክብር ለሚመጣውም ትውልድ አኩሪ የሆነ ተጋድሎ ወርቃማ ታሪክ እንዳለን የምንኮራበትን ዛሬ ላይ ራሳችን ብናደበዝዘው ብቸኛው ሀገር እንዳልከው ኢትዮጵያ ነው የነበረች። ብቸኛዋ በአፍሪካ ምድር አይደለም በዓለም ላይ ማለት ነው። እነዚያን ቅኝ ገዦች በደንብ አሳፍራ የመለሰች ሀገር ብቸኛዋ ናት። እና colonialism ን በደንብ ስናስበው ትላንት በአካል ነው ይመጡ የነበሩት፣ ዛሬ ደግሞ በእጅ አዙር ነው የሚመጡት። ቅኝ ግዛቱ አሁን ላይ ምን ይመስላል ነው። ቅኝ ግዛቱ አሁን የአእምሮ ቅኝ ግዛት ላይ ነው ያለ ነው። አሁን የሀሳብ ቅኝ ግዛት ላይ ነው ያለ ነው። ይሄ globalization የሚባለው፣ ይሄ westernization የሚባለው፣ universalization የሚሉት ሀሳብ ዛሬ በሌሎች ሀገሮች ላይ የሚያሳድረውን ኢትዮጵያም ላይ እንደዚሁ ቢያሳድርም የበለጠ ደግሞ ኢትዮጵያ ላይ የከፋ የሚያደርገው እንዳልኩ ኢትዮጵያ politically, culturally virgin state ነች። In a sense virgin state ማለት ምን ማለት ነው? ያልተደፈረች ሀገር ነች። ስለዚህ የሚያማቸው አሉ ማለት ነው።
እነሱ እንዳለ ሆነው ከኢትዮጵያ ጋር ቀጥተኛ ጥቅም ትስስር አለን ብለው የሚያስቡ፣ የኢትዮጵያ እድገትና ብልጽግና ለእኛ ውድቀት ያመጣል ብለው የሚያስቡ ደግሞ ቀጥተኛ ትስስር ያላቸው የቅርብ ሀገራትም አሉ። እነሱ ላይ ያላችሁ
እንግዲህ ምንድን ነው ይሄ ጥሩ ጥያቄ ነው። ይሄ ሁልጊዜ አገሮች ዛሬ ላይ ያሉ በተባበሩት መንግስታት መቀመጫ ያላቸው ሀገሮች አሉ። እያንዳንዱ ሀገር ከአንድ ሀገር ጋር ጥቅም ትስስር ሲፈጠር የመጀመሪያ የሚያስቀድመው ብሔራዊ ጥቅሙን ነው። ብሔራዊ ጥቅም ምን ማለት ነው? ኢትዮጵያም ከሌሎች ሀገሮች ጋር የምታደርገው bilateral ይሁን multilateral relation first የሀገሯን ብሔራዊ ጥቅም የሚያስከብር ነው የሚሆነው። ስለዚህ ወደ ኢትዮጵያ የሚመጡት በሁለት መንገድ ነው። አንዳንዶቹ ቅድም እንዳልነው በክፋት የሚመጡ አሉ። ኢትዮጵያ እንድትቀጥል የማይፈልጉ አሉ። የኢትዮጵያ ሕዝብ እየተባላ አሁን በምናየው ነባራዊ ሁኔታ ትርምሱና ሁከቱ እንዲቀጥል፣ አንዳንዶቻችን ደግሞ በዚያ ሁከትና ትርምስ ውስጥ ሾልከን ስልጣን ላይ ለመውጣት እንፈልጋለን። ይሄ negative page ኡ ነው። Positive page ኡ እንዳልከው ዓለም አቀፍ የፖለቲካ እንትን አለ። ይሄ international foreign policy and diplomacy የሚባል ነገር አለ። ዲፕሎማሲ ላይ ስትመጣ Fundamental principle ኡ ሁለት ሀገሮች ወይም ከዚያ በላይ የሆኑ ሀገሮች በትብብር፣ በመከባበር፣ በመቻቻል እና በጋራ ተጠቃሚነት ግንኙነታቸውን ማድረግ አለበት የሚለው ጤነኛና normal አካሄድ ነው። በዚህ መሰረት ኢትዮጵያን እንዳልነው እንደተባለውም ደግሞ በአሁነኛው ዘመን የዓለም የፖለቲካ order እየተቀየረ መጥቷል። የምዕራባውያን የፖለቲካ ኃይል ቀስ እያለ እየደከመ ሌሎች powers especially እንደ ብሪክስ ያሉ ሀገሮች የዓለምን የፖለቲካ order take over ሲያደርጉት፣ ትላንት ኢትዮጵያ በሌሎች በምቀኝነትና በተንኮል ስታይ የነበሩት ሲያዩ የነበሩ ኃይሎችን ዛሬ ደግሞ በ positive perspective የማያዩ አገሮች አሉ ብሎ ለመቀበል አያስቸግርም። ስለዚህ እንዳልከው እንደተባለው ኢትዮጵያን በበጎም የሚመለከቱ ሀገሮች ሊኖሩ ይችላሉ ብለን እናስባለን። ለምንድን ነው? መጀመሪያ የሚያስቀድሙት ብሔራዊ ጥቅማቸውን ነው። በሁለተኛ ደግሞ የኢትዮጵያ መቀጠል power balance ም ለማስጠበቅ የሚፈልጉ ሀገሮች አሉ። Say ለምሳሌ እንደ ቻይናና ሩሲያ፣ እንደ ህንድ ያሉ emerging powers state ኢትዮጵያ በአሁኑ ሰዓት ብትበታተን፣ ችግር ውስጥ ብትገባ የዓለም አቀፍ ተጠቃሚነት የእያንዳንዱ ሀገር ተጠቃሚነትን በማሰብ የኢትዮጵያን positive እንቅስቃሴ የሚደግፉ፣ የሚደጉሙና የሚቆጣጠሩ፣ የሚከታተሉ ሀገሮች የሉም ማለት አይቻልም።
የበለጠ specific ለማድረግ ጥያቄን አንዳንድ ምሁራን የኢትዮጵያ ጠላቷ ውሃዋ ነው ይላሉ። በተፈጥሮ የታደለችውን ከውስጥ የሚመነጨውን ውሃዋን፣ በመልክዓ ምድር አቀማመጧ የምታገኘውን ተፈጥሮ ያደላትን ውሃዋን ለመጠቀም እንደዚሁም ዝራው ገቢያው ያለው ውሃ ላይ አቅም እንዲኖራት ለምታደርገውን ጥረት ለማጨናገፍ ሆን ብለው የሚሰሩ ሀገራት አሉ ይላሉ። ይሄ በብዙዎች ዘንድ ይታመናል። እናንተ እንዴት ነው የምትመለከቱት?
ቅድም ያልኩት ነው። ይሄ ምንድን ነው? Inclusive አድርጌ አረቦች አልኩ እንጂ ሁሉም አረቦች ማለት እንዳልሆነ መቼም ለአንድ senior ጋዜጠኛ ይሄ ግልጽ ነው።
ተመልካችም ግልጽ መሆን አለበትና ነው።
ግልጽ ነው። Which is ያው ምን ለማለት ነው፣ just foreign states ለእኛ ቅርብ የሆኑ የአረብ ሀገሮች አሉ፣ እንደ ግብጽ ያሉ ሀገሮች ብዬ specified ለማድረግ ሞክሬያለሁ። ምሁራን፣ የእኛ ምሁራኖች በአብዛኛው እንደዚያ ማለታቸው ትክክል ነው። የራስክን የተፈጥሮ ሀብት፣ ለምሳሌ ትልቁ የተፈጥሮ ሀብታችን ብለን የምናስበው እኛ ውሃችን ነው አይደለም? በእርግጥ ውሃችን ብቻ ወይም ወንዛችን ብቻ የተፈጥሮ ሀብት ትልቁ አድርጎ መውሰድም ይህም የራሳችን ድክመት ሊሆን ይችላል። ከዚያም የበለጠ ሊኖር ይችላል። እኩል የሆነ ነገርም ሊሆን ይችላል። በቅድሚያ ግን ከሌላው ዓለም ጋር የሚያገናኘን ይኸው የፈረደበት አባይ ነው አይደለም? በሱ ምክንያት አባይ ከኢትዮጵያ ተነስቶ ወደ አረብ ሀገራት specially ወደ ግብጽ፣ ወደ ሱዳን ነው የሚፈሰው እና በዚህ ምክንያት እንግዲህ እነዚህ አረብ ሀገሮች strategically ዛሬ ብቻ አይደለም፣ ለሺህ ዓመታት ነው እንግዲህ በበላይነት ይህን ውሃ ለመቆጣጠርና የኢትዮጵያ ሰልጥኖ ያን ነገር ተቆጣጥሮ በብቸኝነት እንዲጠቀም፣ እንዲያለማ፣ እንዲለማ፣ ሀገርን የሀገሩን ሕዝብ ተጠቃሚ እንዲያደርግ አይፈልጉም። ምክንያታቸው አንድ ነው። የእኛ ምሁራኖችም ያሉት ትክክል ነው። ምክንያታቸው አባይ ቢገደብና የሆነ ነገር ቢሆን የግብፅ የውሃ ድርሻ ይቀንሳን ከሚል አንጻር ግብፅና በግብፅ ዙሪያ ያሉ አረብ ሀገሮች በእንደዚህ አይነት የ hostile በሆነ መንገድ በጠላትነት መቆማቸው የእነሱንም ብሔራዊ ጥቅም ቅድም እንዳልኩት ለማስጠበቅ ነው፣ ሌላ ነገር የለውም። ስለዚህ የውሃ ሀብታችን ነው ጠላታችን የተባለው እንግዲህ በመሰረታዊነት አባይ ዛሬ ብቻ አይደለም ለኢትዮጵያ ሕዝብ ጠላት ወይም ለኢትዮጵያ ጠላትነትን የፈጠረው። ቀደም ሲል በነበሩ ጊዜያቶችም እነዚያ ትልልቅ visionary የሆኑ ነገስታትም እንደዚህ አይነት ሀሳብ እንደነበራቸው፣ recently ም ግድቡ ሲጀመር የአረብ ሀገራት plus በግብፅ ዙሪያ ያሉ ሀገሮች ምን ሲያደርጉ እንደነበር፣ አሁንም ምን እያደረጉ እንዳሉ ግልጽ ስለሆነ just የውሃ ሀብታችን ነው ጠላታችን የሚለው ነገር contextually ትክክል ነው፣ ትክክል ነው። ግን እስከ መቼ የሚለው ነው። ሁልጊዜ በራሳችን ሀብት ጠላት እየገዛን ከኖርን የበለጠ አልምተን ተባብረን አንድ ሆነን ያን የውሃ ሀብታችን በአንድነት ቁመን ተጠቅመን ራሱን የቻለ nuclear power ማድረግ የሚቻልበት ሁኔታ ይፈጠራል ብዬ አስባለሁ። So የምሁራኖች እይታ ትክክል ነው ብዬ ነው የማስበው።
እንዳሉት ምሁራን በዚህ ላይ ሰፋ ያለ ትንታኔ ይሰጣሉ። ለምሳሌ አንዱ ትንታኔ ምንድን ነው? ባለፈው 50 ዓመት የፖለቲካ ታሪክ ውስጥ እንደምናውቀው ከዛሬ 50 በፊት ኢትዮጵያ የባህር በር ባለቤት ነበረች። ከዛሬ 50ና 60 ዓመት በፊት ጀምሮ ኢትዮጵያ ላይ የተቃጣው ጦርነት በአብዛኛው ይህንን የባህር በር ለማሳጣት እንደዚሁም አገሪቱ ደቃ የውስጥ ውሃዋንም እንዳትጠቀም የማድረግ ተልዕኮ ያለው ነው። አብዛኛዎቹ አሁን የምንጠቅሳቸው ሀገራት ስፖንሰር ሲያደርጉት የነበረው ለዚሁ ነው ሲባል ነው የሚል ትንታኔ ይሰጣሉ። ፕሮግራሞች ላይ ስላየሁት ነው ማለት ነው ጥያቄ እዚህ ላይ ፈታ አድርገን እንድናወራ ነው። እኔ አሁን እዚህ ውይይታችን ላይ ግብጽ ብሎ መጥራት ነውር አይመስለኝም።
ያ ትክክል።
ምክንያቱም የእነሱን ሚዲያዎች እከታተላለሁ እና እነሱም እኛን ሲጠሩ ነው የሚውሉት። እንደ አንድ ሀገራዊ ሚዲያ የሀገርን ጥቅም በተመለከተ ለመወያየት ስም መጥራት ወይም name ማድረግ ብዙ ነውር የለውም ብዬ አስባለሁ። ዛሬም በሰፊ ትንቅንቅ እናያለን። እርሱ ወደ ኋላ እመጣለሁኝ። ግን በ50 ዓመቱ ስንመለከተው፣ ይህን 50 ዓመት ስንመለከት ኢትዮጵያ የባህር በሯ እንድታጣ የተደረገበት፣ በማያባራ ጦርነት ውስጥ እንድትገባ የተደረገበት አንዱ ዓላማ በመሰረታዊነት ኢትዮጵያን የማዳከም፣ ባህር በር ካላት ጠንካራ ሀገር ትሆናለች፣ የውስጥ ውሃን ትጠቀማለች፣ ውሃውን ከተጠቀመች ደግሞ እኛ ውሃ እናጣለን ከሚል መነሻ የሚደረግ አብሮ በማደግና አብሮ ከፍ በማለት ፋንታ የግል ጥቅም ብቻ አስቦ ሌላውን ውድቀት ውስጥ አድርጎ ለመኖር የሚደረግ ጥሩ ያልሆነ አመለካከት ነው የሚሉ አሉ እና እናንተም ፕሮግራም ላይ ስላየሁት ነው እዚህ ላይ እንድናወራ የፈለግኩት።
መልካም፣ ጥሩ ሀሳብ ነው ያነሳው። እዚህ ላይ እንግዲህ እንደ መላ ኢትዮጵያ አንድነት ድርጅት ላለፉት በርካታ ዓመታት 34 ዓመት አካባቢ የሰላማዊ ትግል ሲያደርግ ይዞት የተነሳው ቅድም ነካ አድርጌው ለማለፍ የሞከርኩት አባይ ወይም ውሃችን ብቻ አይደለም ጠላት የሚገዛልን ለማለት ከጠቀስኩትና ለመጠቆም ከሞከርኩት ውስጥ አንዱ የባህር በራችን ነው። መኢአድ በምንም ታምር የትኛውም ዋጋ ተከፍሎ ኢትዮጵያን የሚያክል ትልቅ ሀገር፣ ትልቅ ሀገር ስንል ምን ማለታችን ነው? አንድ ሀገር ትልቅ ነው የሚባለው አንደኛ በውስጡ የያዘው የህዝብ ብዛትና heterogenic type የሆነ population ሲኖረው፣ በባህሉ፣ በቋንቋው፣ በታሪኩ፣ በጂኦግራፊ ስፋቱ ተለክቶ አንድ ሀገር ትልቅ ሀገር ነው ይባላል። ይህ ሀገር ትልቅ ሀገር ነው። እንደውም በተለምዶ አሁን ቅርብ ቅርብ ዘመን 120 ሚሊዮን ህዝብ አለን እያልን ሁሉም ሰው ይወጣና በየሚዲያው የሚናገረው ስለ 120 ቁጥር ነውና እኔ አንዳንዴ ይገርመኛል። ምክንያቱም የሚገርመኝ ለምንድን ነው? በጣም ትልቅ ህዝብ ነው ያለን። Maybe ከ130 እና ከ140 ሚሊዮን በላይ የሚሆን ይመስለኛል፣ የህዝብ ቁጥራችንን በትክክል ስላልተቆጠረ ማለት ነው። ይህም አንዱ የራሳችን ድክመት ነው። ህዝባችን ቆጥረን ቁጥራችን ማወቅ አለመቻል፣ ይሄ አንዱ ትልቅ ነው። Because የህዝብ አቅም የህዝብ ቁጥር ትልቅ ካፒታል ስለሆነ የአንዲት ሀገር ጠንካራ ጎኗ ትልቅ ህዝብ ሲኖራት ነው። እንደነ ቻይናና እንደ ህንድ እኮ ዛሬ ላይ geographical size ኣቸው ብቻ ትልቅ ስለሆነ አይደለም፣ የህዝባቸው ቁጥር በጣም ትልቅ then measure ኦች አሉ። ትልቅ ህዝብ፣ ትልቅ ሀገር፣ ትልቅ ታሪክ ያላት ሀገር ወደብ አልባ አድርገን ቁጭ አድርገናታል። አንድ ሀገር ወደብ የለውም ማለት just ጉረሮህን ቢያንቁህ ወይም ቢያንቁኝ አንድ ሰው ጉረሮውን ቢታነቅ መተንፈሻ የለው። መተንፈሻ የሌለው ሀገር ደግሞ ሊያድግም ሊሰለጥንም ሰላምም ሊሆን አይችልም። ስለዚህ በ clear በሆነ ስትራቴጂ ረጅም ዘመን በተጠና ጥናት ኢትዮጵያን ወደብ አልባ ተደርጋለች። ያ ወደብ አልባ ያደረጋት የፖለቲካ ኃይል ዛሬ ላይ የለም። ትላንትም ስናወግዘው፣ ስንቃወመው፣ ስንታገለው የነበረ ኃይል ነው። አሁን ስልጣን ላይ ያለውን ኃይል ደግሞ በዚህ በወደብ ዙሪያ ላይ ያለውን ነገር በደንብ በደንብ መሞከርና test ማድረግ የሚቻልና የሚገባ ይመስለኛል። Because ባልሳሳት እንግዲህ ከ6 ወር በፊት ይመስለኛል ጠቅላይ ሚኒስትሩ ይህን ነገር raise ሲያደርጉ ሰምቻለሁ። ጥሩ ነው። እንዲህ እንዲህ አይነት ነገሮች በጣም የሚደገፉ ናቸው። ዝም ብለህ የሆነውንም ያልሆነውን መቃወም ሳይሆን logical በሆነ፣ ግልጽ በሆነ፣ ተጨባጭ በሆነ ሀሳቦች ሲመጡ ይህ ሀሳብ የኛ ሀሳብ ነው ብያለሁ። ከዛሬ 30 ዓመት በፊት ከኛ በፊት የነበሩ ታላላቅ መሪዎች፣ በጣም visionary የሆኑ ሊቃውንቶች ዲዛይን አድርገው draft አድርገው ያስቀመጡት ነው። በምንም የትኛውም ዋጋ ተከፍሎ ኢትዮጵያ የባህር በር ባለቤት መሆን አለባት ተብሎ ለዚያም ደግሞ ትግል የተደረገበት ስለሆነ፣ ስለዚህ በአጠቃላይ እችን ሀገር ለማኮሰስ፣ ለማቀጨጭ፣ ፍጹም እስትንፋሷን ለመዝጋት የመጀመሪያው ስራ የተሰራው የባህር በር ማሳጣት ነው። እንደውም አስታውሳለሁ የቀድሞው ጠቅላይ ሚኒስትር እንደዚህ አይነት ጥያቄ ሲጠየቁ ነፍሳቸውን ይማረው አቶ መለስ ዜናዊ የሰጡት መልስ እስካሁን ይገርመኛል። Just በቃ እንደ ተራ ሸቀጥ አድርገው ነበር ቆጥረውት የነበርና ይሄ ትክክል አለመሆኑን ዓለምም ያውቃል፣ ሁሉም ምሁራንም ያውቃሉ። በፍትሐዊነት እምነት ያላቸው የትኛውም የዓለም ሰላም ወዳድ ኃይል ሁሉ የሚያውቀው ጉዳይ ነው። ስለዚህ የኢትዮጵያ ሕዝብ ማንሳት ያለበት ለኢትዮጵያዊነታችንና ለሀገር ቀጣይነታችን እጅግ አደገኛ የሆኑ ወሳኝ ወሳኝ ጉዳዮች ምንድን ናቸው? ቅድም እንደተባለው አባይ ብቻ አይደለም፣ ወንዛችን ብቻ አይደለም። Why የባህር በራችን ለምንድን ነው የማይነሳው? ተዘንግቷል፣ ተረስቷል። ይሄ ማለት ዛሬ ላይ የኢትዮጵያን የባህር በር ባለቤትነት እንዳታገኝ፣ እንዳታረጋግጥ፣ ባለቤት እንዳትሆን ግብጾችም በለው ቅርብ ያሉ ሀገሮችም ይህን ነገር እንዳታገኝ እድሉን ለመንፈግ፣ ስትራቴጂውን ለማክሸፍ የሚደረግ ትግል አለ። ይሄን እያንዳንዱ ፖለቲከኛ፣ እያንዳንዱ ጋዜጠኛ፣ እያንዳንዱ ኢትዮጵያዊ በአጠቃላይ እንደዚህ አይነት እድሉ ያለው ሁሉ በደንብ ማወቅ፣ መገንዘብና መታገል ያስፈልገዋል። ያ ማለት አሰብን የኢትዮጵያ ለማድረግ አሰብ የኛ ነው፣ ምንም ጥርጥር የለውም። ምንም ጥርጥር የለውም። አንዳንዴ ዝም ብለን እንዲህ ቀባብተነውና ሸፋፍነነው የምናልፈው ነገር መኖር የለም። የኛ ከሆነ የኛ ነው በቃ። የእኛን ደግሞ የኛ ለማድረግ ለምነን አይደለም። መጀመሪያ ዲፕሎማሲ ያስፈልጋል። ዛሬ አሰብን የተቆጣጠረው የኤርትራ መንግስት ወይም በኤርትራ አስተዳደር ስር ነው ያለ ይመስለኛል። ዛሬ አሰብ አይደለም። አሰብን ወደ ኢትዮጵያ ባለቤትነት ለማምጣት የግል መገዳደል አያስፈልግም። ጦርነትን መክፈል አያስፈልግም። ኤርትራውያን ወንድሞቻችን ማሳመን የሚያስፈልግ ይመስለኛል። ይሄ እንደ ጤዛ በአንድ ጊዜ ብን ብሎ የሚጠፋ የፖለቲካ ሀሳብ ትተን የምንራቆተውንና ዝም ብሎ የምንገዳደለውን የምንገፋፋውን አንዱ በአንዱ ላይ የሚነሳውን ትተን ረገብ ብለን ወደ መሀል መተን ሀገርን ለማስቀጠል የሚያስችል የፖለቲካ አስተሳሰብ ምንድን ነው ብለህ ስትጠይቅ ሀገሪቱ ወደብ ያስፈልጋታል። ትልልቅ ወጮች እያወጣን ነው። Even ወደብ አልባ የሆኑ ሀገሮችን እናንሳ እስኪ። ለምሳሌ ማሊን እንውሰድ። ማሊ landlocked state። ሞንጎሊያን የምትባል ጥንታዊት ሀገር አለች። ሁልጊዜ በታሪክ እንሰማለን። They were strong nations፣ በጣም ጠንካራ የነበሩ፣ especially በ10ኛው መቶ ክፍለ ዘመን የዓለምን ግማሽ የተቆጣጠሩ empiristic power እንደነ ሞንጎሊያን ያሉ state ኦች ዛሬ ወደብ አልባ በመሆናቸው ምክንያት ከዓለም ካርታ እስከሚጠፉ የመሰሉበት ሁኔታ አለ። ስለዚህ በአጠቃላይ ምን ለማለት ፈልጌ ነው፣ ወደብ የሌለው ሀገር በብዙ መልኩ ተጎጂ ነው የሚሆነው። Politically active አይሆንም። በንግድ ትስስርህ በጣም ደካማ ነው የምትሆነው። የምታወጣው ወጪ በጣም ከፍተኛ ነው። በአጠቃላይ መሪዎች ሲቀመጡ እንኳን ይባላል ወደብ አልባ የሆነ ሀገር ወይም landlocked state የሚባለውና ወደብ ያለው ሀገር መሪ እኩል ሲቀመጡ፣ እኩል በሚቀመጡበት ጊዜ ቅድሚያ የሚሰጠው ወደብ ላለው ሀገር ነው ይባላል። ያ ማለት ምን ማለት ነው? መልእክቱ ወደብ አለ ማለት አንዲት ሀገር ለጥንካሬዋ፣ ለእድገቷ፣ ለብልጽግናዋ ትልቅ ሚና ስለሚጫወት ማለት ነው። ስለዚህ መተንፈሻ ኮሪደር ያስፈልጋል ማለት ነው። ዓለምም ይህን የሚነሳን አይመስለኝም። ኤርትራውያን ቅድም እንዳልኩት ኤርትራውያን ወንድሞቻችንም just ይህን በዲፕሎማሲና በጥበብ ከተያዘ ዛሬ ላይ እነሱ ሰፊ የሆነ coastal area ያላቸው፣ አሰብ ግን የኢትዮጵያ ነው። የኢትዮጵያን ወደ ኢትዮጵያ ለማምጣት ዲፕሎማሲ በደንብ መሰራት አለበት ብዬ አምናለሁ። ስለዚህ እንደተነሳው ውሃው ብቻ አይደለም፣ ወደቡም በጣም fundamental የሆነ፣ መሰረታዊ የሆነ ትልቅ አጀንዳ፣ ትልቅ ብሔራዊ ስጋት የሚያመጣ፣ ነገ ከነገ በኋላ ቁጥራችን እየጨመረ ሲሄድ፣ ተሳትፏችን እየጨመረ ሲሄድ፣ እንደው ይሄ በዘርና በጎጥ ታንቀን እርስ በርሳችን የምንባለውን ነገር አቁመን ቀጣይ ሀገሪቱ transform የምትሆንበት፣ technologically፣ politically፣ ማህበራዊ ወደ ላይ የምትመጣበትን፣ ከዓለም አቀፉ ማህበረሰብ ጋር እኩል የምንታይበትን ሁኔታ መፍጠር ከቻል የወደብ ጥያቄ በመሰረታዊነት ማንም ኢትዮጵያዊ ትክክለኛ የጸጥታ፣ የሰላም፣ የደህንነት፣ የእድገት፣ የብልጽግና ዋና መሰረታዊ ግብአት ስለሆነ ወደብ አስፈላጊ ነው ብሎ መኢአድ እየታገለበት ያለው ሁኔታ አለና ለረጅም ጊዜ ጮኸንበታል፣ ታግለንበታል። አደባባይ ላይ ወጥተን ለህዝብ የነገርንበትና ህዝቡም በዚህ መልኩ ተባብሮ አንድ ሆኖ የወደብ ባለቤት እንድንሆን የሚል ትልቅ አጀንዳ ነው ያለው መኢአድ።
እዚህ ቀጠናው ላይ ምርምር የሚያደርጉ የፖለቲካ ተንታኞች ኢትዮጵያ የባህር በር ጥያቄንና የውስጥ ውሃ ልማትን ጥያቄዎች በስፋት ስታነሳና ይህን ማከናወን የሚያስችል አቅም መገንባት ስትጀምር ይህን የማይፈልጉ አካላት ቀጥታ አይደለም ማደናቀፍ የሚፈልጉት። የማደናቀፊያ ስትራቴጂያቸው ውስጥ ትርምስ መፍጠር ነው። በቅርብ በሁሉ ጎረቤት ሀገራት በኩል ትርምስ መፍጠር ነው። የቅርብ ጎረቤት ሀገራትና ኢትዮጵያ መካከል ልዩነት መፍጠር ነው የሚል ትንታኔ ያስቀምጣሉ። ፓርቲያችሁ እንዴት ያየዋል ይሄንን?
Nice። ይሄ በጣም ይህም ጥሩ ጥያቄ ነው። እንግዲህ ቅድም መጀመሪያ ላይ እንዳልነው ነው፣ ኢትዮጵያ ዛሬ ላይ ሆነን ትላንትን ስናይ፣ ዛሬ ላይ ሆነን ነገን ስናይ ዛሬ ላይ ያለንበት ተጨባጭ መሬቱ ላይ ያለው ገሃድ ሀቅ ምንድን ነው? በዚህ ደረጃ ላይ እንዲህ ልንሆን የቻልንበት ብለን በደንብ ሕሊናችን ነጻ አድርገን ራሳችን ማሰብ ያስፈልጋል ብዬ አስባለሁ። ለምንድን ነው ይሄን ያልኩት? Just ቅርብ የሆኑ ሀገሮች አሉ። እነዚህ ሀገሮች ኢትዮጵያ ሰላም ብትሆን የምታነሰው ጥያቄ አለ ብለው ያስባሉ። ያው ብሔራዊ ጥቅም የሚባለው ደጋግሜ የምለው የአንዲት ሀገር የፖለቲካ ኃይል በመጀመሪያ ደረጃ ለምሳሌ የግብፅን ተቃዋሚ ኃይሎች እንይ፣ የግብፅን ስልጣን የያዘውን የመንግስትን መዋቅር የሚመራውን ፓርቲ እንይ። እነዚህ ተመሳሳይ የሆነ አጀንዳ አላቸው። በዚህ በ national interest ዙሪያ ላይ ምንም ጥያቄ ውስጥ አይገባም። እኛም ማድረግ ያለብን የማይነኩ ነገሮችን መንካት የለብን። የኢትዮጵያን ሉዓላዊነት፣ የኢትዮጵያን አንድነት፣ የኢትዮጵያን ክብር፣ የኢትዮጵያን የውስጥ ሰላም ለማረጋገጥ የትኛውንም አይነት ዋጋ ነው መክፈል ያለብን። ዝም ብለን ስልጣን ለማግኘት አንድ የተደራጀም ያልተደራጀም የፖለቲካ ኃይል politician ስትሆን በመጀመሪያ ደረጃ power attain ነው የምታደርገው፣ ስልጣን ለመያዝ ነው ትግል የምታደርገው። ስልጣን ይዘህ ግን ምንድን ነው ልመራው የምትችለው፣ ምንድን ነው ላስፈጽም የምችለው ብለህ ስትል ከፊት ላይ የሚመጣው ትልቁ አጀንዳ አሁን የተባለው ጎረቤት ሀገራት ለምንድን ነው ኢትዮጵያን በዚሁ ደረጃ ላይ እንድንተራመስ ያደረጉ? ለምንድን ነው ይሄ በጣም ዋልታ ረገጥ የሆነ የጽንፍ ፖለቲካ፣ የዘር ፖለቲካ፣ የቋንቋና የማንነት ፖለቲካ መጥቶ ላለፉት በርካታ ዓመታት እርስ በርሳችን በጎሪጥ እንድንተያይ ያደረጉ፣ እርስ በርሳችን እንዳንተማመን፣ ትምምን እንዳይኖር፣ እያንዳንዱ ሰው የራሱን ከኋላ የራሱን የሆነ ኃይል አደራጅቶ አንዳንዱ just logical በሆነ መንገድ ቆምኩለት የሚለው ማህበረሰብ መቆሙን ሳይሰማ ቁሜያለሁ በሚል ዋልታ ረገጥ እሳቤ ይነሳና ትርምስ እንዲፈጥር ያደርጋሉ። ይሄን ሀሳብ ከየት ነው import ያደረግነው ብለን መጠየቅ መቻል አለብን። ትልቁ ይህች ሀገር የ conflict ምንጭ የሆነው ምንድን ነው? ምንድን ነው ምንጭ? ይህ ሁሉ ችግር የተፈጠረው ለምንድን ነው? በምን ምክንያት ነው? ለውድቀታችን፣ ለሽንፈታችን፣ ለመበላላት፣ አንዱ በአንዱ ላይ ለመነሳት፣ ለድህነታችን፣ ለመራቆታችን ዋና መንስኤ ይሄ የዘር ፖለቲካ የሚባለው። ይሄ የዘር ፖለቲካ ለምንድን ነው በእያንዳንዱ ኢትዮጵያ ልብ ውስጥ የተረጨውና የተዘራው? ተዘርቶ ለምንድን ነው የበቀለው? ለምንድን ነው ያደገው ብለህ ስትል ለዚህ ደግሞ ገፊ ምክንያቶች አሉ። እጃቸውን በስውር የሚያስገቡ ሀገሮች አሉ። የሆነ ኃይል ወጥቶ በማንነቱ ተነስቶ ማንነቱን እያራገበ አንዱን እያሳደደ just አጠቃላይ demobilize እያደረገ resource ኡን እንዲቀጥል ነዳጅ የሚያርከፈክፉ በስውር ሀገሮች አሉ። እንግዲህ ምክንያታቸው ቅድም ያልነው ነው። አንዱ ያበይ ነው። ሌላው ደግሞ እቺ የወደብ ጥያቄ አሁንም ደግሞ ትንሽ ነቃ ነቃ እያለች ስትመጣ እሷም እንዳትጠየቅና እንዳትሆን የሚያስቡ የውጭ ኃይሎች እጅ በቀጥታ አለበት ብለን እናምናለን። ለዚህ ደግሞ ያው ያልነው ነው፣ የያዝነው resource ነው። ኢትዮጵያ ቅድም እንዳልኩት እቺ ሀገር በታሪክም ቀደምት ብዙ experience ያላት፣ ስርዓተ መንግስት ማንም ሳይኖረው፣ አንዳንዶቹ ዛሬ ላይ የ polaristic የሆነውን የዓለምን order መሪ የሆኑ ሀገሮች ሳይኖሩ ኢትዮጵያ ስርዓተ መንግስት ቀይሳና ነድፋ ስለ ሰው ልጅ መብት ያስተማረች፣ የሰው ዘር ምንጭ የሆነች፣ unique የሆኑ ዓለም ላይ የሌሉ ብርቅዬ ብርቅዬ የሆኑ አጀንዳዎች ያላት ሀገር፣ የሰው ዘር መነሻ ናት ስንል እኮ ዝም ብለን አይደለም። ይሄ የሚያንገበግባቸው ሀገሮች አሉ። Not only የአባይ ብቻ አይደለም፣ የአሰብ ወደብ ጉዳይ አይደለም፣ ሌላ ሌላ የኛ የማደግና የመበልጸግ የአንድ የመሆን የመተባበር ብቻ አይደለም። ይሄ ህዝብ ቢጠነክር ቢያድግ ቢለማ ምን ይፈጠራል? አንድ የ polaristic order ይፈጠራል ብለው ያስባሉ። እችን ሀገር አሁን በምዕራባውያንና በምስራቃውያን especially ቅድም ያልኩህ ይሄ ብሪክስ የሚባለው power ወደ ዓለም የፖለቲካ መድረክ ከፊት ሲመጣ የሚሰጉ ኃይሎች የተለያየ ጥቅም ይጠቀም የተለያዩ ስትራቴጂዎች ይጠቀማሉ። እዚህ አፍንጫችን ስር ያሉት ሀገሮችንም ጭምር በመጠቀም የሽብርና መሰል ኃይሎችን ወደ ኢትዮጵያ እያስገቡ ህዝቡ በሰላም እንዳይወጣና እንዲገባ ሰላም እንዲናፍቀው የማድረግ፣ plus to that ደግሞ ስልጣን ያለው ኃይልም especially currently ያለው የፖለቲካ ኃይል ይሄን በደንብ መዝኖ ተንትኖ ቁልጭ አድርጎ አስቀምጦ የአገሪቱን የውጭ ኃይሎች ምን እንደሆነ ምን እንደሚፈልጉ ቅድም እንደተነሳው ጥያቄ ዛሬ ላይ ለ50 ዓመት ብቻ አይደለም፣ ለ300 ዓመት እኮ ለ300 ዓመት ለአንዲት ሀገር ስንቅ የሚሆን resource draft አድርገው በእቅድ የሚያስቀምጡ ሀገሮች አሉ። እኛ at least የ5 ዓመት፣ የ10 ዓመት፣ የ50 ዓመት፣ የ100 ዓመት ቀጣይ ትውልድ ምን ይሆናል፣ ሀገር እንዴት ትቀጥላለች ብለን ማለት መቻል አለብን እያንዳንዳችንና በዚህ perspective ስናየው የተነሳው issue ትክክል ነው ማለት ነው።
እንዳሉት አሁን ባለንበት ዘመን ላይ አንድ ልዕለ ኃያል የሆነ ኃይል ብቻ ሳይሆን በርካታ ኃይሎች emerge ያደርጉበት ዘመን ላይ ነው ያለነው። በምስራቁና በምዕራቡ መካከል የነበረውም መገፋፋት ትከሻ ወደ መለካካት የተቀራረበበት ጊዜ ነው። ፖለቲከኞች፣ የፖለቲካ ምሁራን በዚህ ሁኔታ ላይ ብልህ የሆነ ሀገርና የፖለቲካ አካሄድ ወደ አንዱ መሄድ ሳይሆን ከሁለቱም ጋር ገለልተኛ ሆኖ ጥቅምን ማስከበር ነው። የሀገርን ጥቅም ማዕከል አድርጎ ወደ አንዱም ጽንፍ ሳይሄዱ፣ ወደ የትኛውም ጽንፍ ሳይራመዱ የሀገርን ጥቅም መሰረት ያደረገ ግንኙነት ከሁሉም ጋር መፍጠር ነው ይላሉ። መኢአድ በዚህ ላይ ምንድን ነው?
መልካም። ይሄ of course ትክክለኛ የሆነ concept ነው። በ concept ደረጃ of course ትላንት የኢትዮጵያ የፖለቲካ ታሪክ ምን ይመስል ነበር ብለን ስንል እነዚያ ትልልቅ visionary የሆኑ ነገስታት ያደርጉት የነበረው እንደዚህ ነው። የኢትዮጵያን ብሔራዊ ጥቅምና ቀጣይነት የሚያረጋግጥ የፖለቲካ ሀሳቢና ስትራቴጂ ነድፈው መንቀሳቀስ ችለዋል። Power balance ጠብቀው የሚሄዱ ነበሩ ማለት ይቻላል። እንደተባለው ግን በትክክለኛ አሁን ሁለት ሀያላን ሀገሮች በሚያደርጉት ፍትጊያ ውስጥ ገብተህ ጭዳ ከምትሆን power balance ኡን ጠብቀህ ብሔራዊ ጥቅምህን አስከብረህ የምትቀጥልበትን ሁኔታ ማስጠበቅ የትኛውም ፖለቲከኛና በተለይ specially ስልጣን የያዘው የፖለቲካ ኃይል ይህን ማድረግ ግዴታው ነው ብለን የምናምነው። ምክንያቱም ስልጣን ይዘህ ፖለቲካ ማራመድና ተቃዋሚ ሆነህ ፖለቲካ ማራመድ እኛ ሀሳብ ብቻ የምንሸጠው ቢሆን ነው የምንለው። ስልጣን ስትይዝ ግን ነገሮችን ማስተካከል ትችላለህ። በዚህ መሰረት እንዳልከው ትላንት sharp የሆነ polaristic power ነው የነበረው። Sharp የሆነ በምዕራባውያን የሚመራ የሚባል በጅምላ ግን አንድ ሀገር ብቻ እንደፈለገ የሚያደርግበት ላለፉት 40ና 50 ዓመት አካባቢ westernization ideology በበላይነት የሚመራው የፖለቲካ፣ የማህበራዊና የኢኮኖሚ order ነበር። የሶሻሊስት bloc ኡ የመዳከምና የመውደቅ፣ የምዕራባዊ ኃይል ወደ ላይ የመምጣትና አለፍ ብሎም ተጽዕኖ ፈጣሪ የመሆን ጉዳይ ምን አመጣ? ዓለም አቀፋዊ sharp political order ፈጠረ ማለት ነው። አሁን ላይ ወደ አሁኑ ዘመን ስንመጣ እሱ እያከተመ ነው። ሲጀመር ያው የዓለም የፖለቲካ ስርዓት ያው ለውጥ የማይቀር ጉዳይ ነው። የማይለወጥ ብቸኛው ሂደት ቢኖር ለውጥ ራሱ ነው ይባላል። ለውጥ አይለወጥም፣ ይለወጣል። Over a time, a period, a minute, a second ዓለም through a dynamic process በለውጥ ሂደት ነው ያለች። አሁን ላይ currently ግን የዓለም order not only multipolar systemic ተፈጥሯል። Multipolar ማለት ዛሬ ላይ ሆነህ ሩሲያን መንካት አትችልም። ዛሬ ላይ ሆነህ ቻይናን መንካት አትችልም። ዛሬ ላይ ሆነህ ህንድን መንካት አትችልም። ብራዚልን መንካት አትችልም። እንዲህ እንዲህ አይነት በጣም emerging imperialistic power ሲመጡ የዓለም የፖለቲካ order ምን ሆነ? Diffuse ሆነ፣ ወደ multipolar system ተቀየረ። እንግዲህ የትኛው ነው አሸንፎ የሚወጣው? Super multipolar leader ካልወጣ በቀር፣ super የሆነ የሁሉም የበላይ የሆነ ጠቅልሎ የበላይነቱን የሚያረጋግጥበት mission ይዞ ካልመጣ በቀር አሁን ባለው ነባራዊ ሁኔታ የትኛውም ሀገር ከዚህኛው ካምፕ ከዚህኛው ካምፕ ቢቀላውጥ ኪሳራ ነው የሚሆነው። ስለዚህ እንደተባለው power balance ኡን ጠብቀህ ብሔራዊ ጥቅምህን የምታስከብርበትን either ብሪክስ ሊሆን ይችላል or this one የ former one ማለት የ Western camp ኡ ሊሆን ይችላል። ከሁለቱም ሚዛንክን ጠብቀህ እስካልሄድክ ድረስ ዛሬ ላይ ያለው ትላንት በልጅግና ምንሽር ዘንድ በነጭና በጥቁር ፈረስ ላይ እንደምንጋልበው አይነት ነገር ስላልሆነ የ power balance መጠበቅና ማስጠበቅ ከዚያኛውም ከዚህኛውም ሳትል የሀገርክን ብሔራዊ ጥቅም እና ሰላም ለማስጠበቅ ስትራቴጂ፣ ፍልስፍና ያስፈልጋል ብለን በጽኑ እናምናለን።
ጥሩ። የካቲት እንግዲህ የአድዋ ወርም ነው። ሰሞኑን የአፍሪካ መሪዎች ጉባኤ ተካሂዶ ነበርና ከዛ ጋር ተያይዞ ስንሰማቸው የነበሩ ድምጾች አሉ። በርካታ አፍሪካውያን በዚህ በአድዋ ድል ያላቸው ኩራት ከፍተኛ ነው። የጥቁር ሕዝቦች ኩራት ነው፣ የነጻነት መንገድ ነው ብለው ያስባሉ። አንዳንድ አፍሪካውያን ጸሐፊዎች፣ አፍሪካዊ ያልሆኑ ጸሐፊዎች ደግሞ በዛኑ መጠን ኢትዮጵያ ቀደም ባሉት ዘመናት በተለይ በአድዋ ጊዜ የነበራትን የነጻነት ታሪክ እና ለነጻነት ያደረገችው ትግል፣ እንደዚሁም ለአፍሪካ ነጻነት የከፈለችው መስዋዕትነት ለአፍሪካውያን ኩራት የመሆኑን ያህል በቅርብ ጊዜ ደግሞ የስንዴ ተረጂነት፣ የእርስ በርስ ጦርነት፣ እርስ በርስ መበላላት ለአፍሪካውያን ስድብ ሆኖ የመጣ ነው። ኢትዮጵያውያን የተለየ ኃላፊነት አለባቸው ለአፍሪካውያን፣ ለአፍሪካ የአፍሪካ ኩራትና መንገድ መሆን አለባችሁ የሚል ድምጽ ሲሰነዝሩ ነበረ። ከእርስ በርስ መባላት ሳይሆን፣ ሰፈርተኝነት ሳይሆን ኢትዮጵያዊ ከፍታ ከአፍሪካም አልፎ ለዓለም ጥቁር ሕዝቦች ኩራት መሆን የሚገባው ነውና ውስጣችሁን በደንብ ተመልከቱ የሚል እኛም ያናገርናቸው በርካታ ሰዎች ተናግረዋልና መኢአድ፣ እርሶም እንደ መኢአድ መሪ በዚህ ላይ ያሉት አስተያየት ምንድን ነው?
በጣም interesting የሆነ ሀሳብ ነው ያነሳው። Interesting የሚያደርገው ምንድን ነው? አንዳንዴ እውነት ለመናገር ፖለቲካው ላይ ብቻ ሳይሆን የሆነ ነገር ስትጽፍ፣ ስታነብ፣ ስታስብ፣ ስትመራመር እንዳንድ ዜጋ፣ እንዳንድ global ዜጋ ሁነ ስታስበው አገራችን አሁን ላይ የሆነ የትላንቱን በደንብ comparatively በምታይበት ጊዜ ያሳፍራል። ኮረጆ ዘቅዝቀን ስንዴ ስንለምን እንግዲህ the water tower of Africa እያልን እንፎክራለን። በጣም የበለጸገ አየር አለ፣ ንጹህ የሆነ ምቹ ምናምን ብቻ የማንፎክረው ነገር የለም።
የተመቸ።
ያ ፉከራችን ግን የሆነው ምንድን ነው? ኮረጆ ዘቅዝቆ መለመን ነው። ዛሬ ላይ ኮረጆ ዘቅዝቀን ለመለመን እንኳን የሚያበቃን ሰላም የለም። ምንድን ነው ምክንያቱ ሲባል just እያንዳንዱ ኢትዮጵያዊ ቅድም እንዳልኩ ጥግ ጥጉን ይዞ ቆሟል።
ሰፈርተኛ።
ሀገር የሚባል ነገር ከእያንዳንዳችን አእምሮ እየተሸረሸረ ቀስ እያለ እየጠፋ እየበነነ እየጠፋ ያለበት ሁኔታ አለ። ምንድን ነው እሱን የፈጠረው ነው መጠየቅና ማምሰብ ሁላችንም መስራት ያለብን። Because ኢትዮጵያ አያርገውና ብትፈርስ ብትበተን እውነት አንዳንዶቹ fragmented የሆነ ትንንሽ ሀገር ለመመስረት ትንንሽ እሳቤ ያላቸው አሉ። ትንንሽ በኢትዮጵያ ፍርስራሽ ስር ሆነው fragmented የሆነ state አበጅተው የራሳቸውን ጎጆ ሊቀልሱ የሚፈልጉ within ours አሉ በራሳችን ውስጥ። ልክ መፋታት የማይችሉ ባልና ሚስቶችን ለማፋታት መሞከር ይሄ ቂልነት ነው የሚሆነው። መፋታት ስለማንችል ማለት ነው። ምናልባት እየተባላን እየተባላን አልቀን ምድረ በዳ ሆነን ለሌሎች ኃይሎች እድል ከመፍጠር ውጭ ኢትዮጵያ ተበታትና የሚለው ቋንቋ ሊሆን አይችልም ብዬ ነው የማምነው። ለምንድን ነው ይህን የምልበት ዋና ምክንያት በደምና በአጥንት የተዋሃደና የተሳሰረ የተጋመደ ማህበረሰብ ነው ያለው። Color ኣችን፣ አቋማችን፣ ቋንቋችን ምናልባትም አንዱ ኦሮምኛ፣ አንዱ አማርኛ፣ አንዱ ትግርኛ፣ አንዱ ጉራጌኛ፣ አንዱ ሌላ ነገር ይናገር ከሆነ እንጂ color ኣችን ስናየው አንድ አይነት፣ እሳቢያችን አንድ አይነት። አፍሪካውያንም እኮ የሚሉን ይሄን ነው። አንድ አይነት color ያለው፣ አንድ አይነት ታሪክ ያለው የጋራ ታሪክ አለው። የአድዋን ድል ለአማራው ማህበረሰብ ብቻ የምትሰጠው አይደለም። እውነት ለመናገር ለኦሮሞ የምትሰጠው አይደለም፣ ወይም ለጉራጌው ወይም ለደቡብ ብቻ የምትሰጠው አይደለም። የአድዋ ድል collective measure nation wide የተወሰደበት ነው። ያን ማክበር ማስከበር የእያንዳንዱ ኢትዮጵያዊ የኩራት ምንጭ መሆን መቻል አለበት ብለን እናምናለን። ማንዴላ እኮ የሰለጠነው ኢትዮጵያ ውስጥ ነው አይደለም? ሙጋቤ እኮ የሰለጠነው ኢትዮጵያ ውስጥ ነው እኮ። ማንዴላ ኢትዮጵያ ውስጥ መጥቶ ሲሰለጥን እኮ እነዚያን ነጭ ቅኝ ገዦች strategic በሆነ መንገድ overthrow ሲያደርግ ምንጩ፣ system ኡ፣ ዘዴው፣ ስልቱ የተገኘው ከኢትዮጵያ መሪዎች ከኢትዮጵያውያን ነው። ጥቁር ሕዝቦች ብቻ አይደለም በቅኝ ግዛት ስር የነበሩት አይደለም። ህንዶችም በቅኝ ግዛት ነበሩ። ሌሎችም በቅኝ ግዛት ስር ነው የነበሩ። ህንዶች ጥቁር አይደሉም። ግን የሁሉም የጭቁን የዓለም ጭቁን በቅኝ ግዛት የነበሩ የዓለም ጭቁን ህዝቦች የነጻነት ቀንዲል ሀገር ነች ይቺ ሀገር። አፍሪካውያን ዛሬ ላይ ሆናችሁ ትላንትን እዩትና ለእኛም የነጻነት ምንጭ ሆናችሁ ስታበቁ ዛሬ ምን ነካችሁ ብለው መጠየቃቸውና መበሳጨታቸው ትክክል ነው። እኔ በጣም የገረመኝ አንዲት የየት ሀገር መሪ እንደሆኑ ረሳሁት። በዚሁ አሁን በተጠቀሰው የአፍሪካ እንትን ላይ የተናገሩት በጣም የሚገርም ነው። አንዳንዴ ሊያሳብድህም ሁሉ ይችላል። የውጭ አፍሪካውያን ወንድሞቻችን እህቶቻችን ተቆርቁረው በዚህ ደረጃ ለአድዋ ድል እንዲህ አይነት በጣም በሚገርም ገለጻ ሲገልጹት እኛ ደግሞ የምናኮሰምንበት ምክንያት በጣም አስገራሚ ነው የሚሆነው።
እንዳሉት እርስዎ መጥተው የነበሩት ሀገራት ሰላማችሁን አስከብራችሁ ለእኛም በታሪክ እንደነበረው ለአፍሪካ ኩራት ለአፍሪካ አዲስ መንገድ መሆን አለባችሁ ብለው ሲያነሱ ተስፋም አብሮ እንዳዩ መናገራሉ። ለምሳሌ አሁን ስንዴን ከመለመን መውጣት፣ በስንዴ ራስን መቻል፣ አሁን ከተማዋ ላይ ያዩትን ለውጥ እያደነቁ ይሄ ተስፋ ሰጪ ነገር ግን ሰላም አገር ላይ ሰላም ሰፍኖ ኢትዮጵያውያን አንድ ሆነው ከኢትዮጵያዊነት ባሻገር አፍሪካዊነትን የሚጠይቁ ከሰፈር እና ከመንደር ወጥታችሁ የሚል መልዕክት ያስተላልፉት። እዚህ ጋር መኢአድ ያለው አቋም ምንድን ነው?
Nice። ምንድን ነው አሁን ቅድምም እንዳልኩት እውነታቸውን ነው። ከሰፈር ውጡ፣ ከመንደር ውጡ፣ ከተሸበባችሁበት በጣም ኋላ ቀር የሆነ የዘር ፖለቲካ ውጡና ትላንት እንደነበረው አፍሪካን ስትመሩ ነበር። መሪዎቻችን እኮ የመጀመሪያዋ ብቸኛው ሀገር አይደለች? League of Nation የሚባለው የተባበሩት መንግስታት ማህበር 1921 አካባቢ ባልሳሳት ሲመሰረት ብቸኛዋ ሀገር በነፃነት ውክልና በዚያ ማህበር የተሳተፈች ሀገር ብቸኛዋ አፍሪካዊት ሀገር ኢትዮጵያ ናት። ይህ በጣም ይገርማል፣ ያስደንቃል እኮ። ይሄን ያደረገ ህዝብና ሀገር ዛሬ ላይ ወርዳችሁ በመንደርና በሰፈር ተወሽቃችሁ እየተባላችሁ የ League of Nation መስራች ብቸኛው ሀገር ኢትዮጵያ ናት። ከአፍሪካ ውስጥ ብቸኛው ሀገር። ዛሬ 50 ምናምን state ኦች አሉ አፍሪካ ውስጥ independent የሆኑ 53 54 አካባቢ። ትላንት ማንም አልነበረም። በቅኝ ግዛት ስር የነበሩ በችግር ውስጥ የነበሩ ሀገሮች ናቸው። ይህን መሰረት አድርገው የተባበሩት መንግስታት የሊግ አባል መሆን ብቻ ሳይሆን ከዚያም በኋላ በተባበሩት መንግስታት የመንግስታቱ ማህበር ውስጥም መስራች ሆነን መቆማችን የአፍሪካ ህብረት ብቻ አይደለም፣ የተባበሩት መንግስታት የአረብ የማን ነው የ League of Nation መስራች መሆናችን ይሄ ሁሉ ተደምሮ ተቀንሶ ተካፍሎ ሲመጣ ወደ ታሪክ page ነት ሲቀየር ኢትዮጵያ እንደ ሀገር የአፍሪካ መሪ፣ የአፍሪካ ኩራት፣ የዓለም ህዝቦች የነጻነት ተምሳሌትና ቀንዲል ሁናችሁ ሳለ ዛሬ ምን ነካችሁ ብለው መጠየቃቸው ትክክለኛ አፍሪካዊ ወንድምና እህቶች መሆናቸውን ያመለክታል። መኢአድ የሚያምነው በጽኑ በምንም ታምር በየትኛውም ዋጋ ተከፍሎ ይሄ የዘር ፖለቲካ ኢትዮጵያ ውስጥ ቢቻል የዘር ፖለቲካ በህገ መንግስቱ ህጋዊ መብት ተሰጥቶት ነው ይህን ሁሉ ጥፋትና ችግር የሚያደርሰው። ስለዚህ የትኛውም ዓለም ላይ የለም። አሁን ላይ ትላንት በታሪክ ያየናቸው እነ ዩጎዝላቪያን የሚያክል ትልልቅ ሀገሮች ብትንትናቸው ሲወጣ አይተናል። ይሄ የማንነት ፖለቲካ ዓለም አቀፋዊ ተገዳዳሪ ኃይል ሆነን እንድንወጣ መሰናክልና ችግር ስለሆነ በመጀመሪያ ደረጃ እያንዳንዱ ሰው ማወቅና ማየት ያለበት ይሄ ባለፉት 50 ዓመታት አካባቢ በተለይም actively ባለፉት 33 ዓመት አካባቢ ያለ የዘር ፖለቲካ አደረጃጀት ህገ መንግስታዊ ስልጣንና ክብር ተሰጥቶት መሆኑ ሀገሪቱን እዚህ ደረጃ ላይ አድርሶታል። So መደረግ ያለበት ምንጩ ምንድን ነው? የችግራችን መሰረታዊ ምንጭ ምንድን ነው ስንል የዘርና የቋንቋ ፖለቲካችን እሱ ረገብ ብሎ ወደ መሀል መጥቶ ሲቻል ከህገ መንግስቱ ወጥቶ
ግን ደግሞ እናንተ ፕሮግራም ላይ ምን ይላል መሰሉት አቶ አብርሃም? ለብሔር ብሔረሰቦች እኩልነት፣ ለባህል እድገት፣ ለቋንቋ እድገት መኢአድ ይሰራል ይላል። እናንተ በደንብ አስቀምጣችኋል እዚህ ጋር ለኢትዮጵያ አንድነት እንታገላለን፣ እኩል ለእኩል ደግሞ ለኢትዮጵያ ህዝቦች እኩልነት፣ ለቋንቋዎች እኩልነት፣ ለብሔር እኩልነት፣ ለሃይማኖት እኩልነት እንታገላለን ብለዋል። ይህንን ከዘር አሁን የዘር ፖለቲካ የሚለው ሌላ extreme ስለሆነ፣ ሌላ ጽንፍ ስለሆነ ሁለቱ መካከል ያለው ነገር እንዴት ነው የምታስታርቁት?
መልካም። አሁን ይሄ በጣም የሚምታታ ይመስላል፣ ግልጽ ነው። ምንድን ነው ግልጽ የሚያደርገው? አንድነታችን በህብረታችን፣ አንድነታችን በውበታችን፣ አንድነታችን በህብረ ብሔራዊነታችን ውስጥ ነው ያለ አንድነታችን። አንድነት ስንል ዝም ብሎ ከመሬት የመጣ ነገር እኮ አይደለም። ታሪካዊ ቅርሶቻችን፣ ባህሎቻችን፣ እምነቶቻችን፣ ወጎቻችን፣ ቋንቋችን እነዚህ ሁሉ መከበር አለባቸው። ብሔረሰቦች በኢትዮጵያ ምድር እኩል ናቸው፣ እኩልም መሆን አለባቸው። ብሔረሰብ ስንል ምን ማለታችን ነው? አማራው ያለ ኦሮሞ መኖር አይችልም። ኦሮሞው ያለ አማራው በምንም መኖር አይችልም። ትግሬው ያለ አማራው፣ ትግሬው ያለ ጉራጌው፣ ጉራጌው ያለ ስልጤው፣ ስልጤው እያለ ትስስራዊ ገመዳችን መበጠስ የለበትም። ውበታችን ያለው የት ነው? የአንድነት ውበታችን ያለው በእያንዳንዱ ባህላችንና ቋንቋችን ነው ለማለት ነው። አንዳንድ ፖለቲከኛ እነዚህ የአንድነት ኃይሎች ይላሉ አንዳንዶቹ፣ የጥራዝ ነጠቅ እና ጥልቅ እንትን የሌል ግንዛቤ የሌላቸው ኃይሎች ያው በሚዲያ ባገኙት አጋጣሚ መናገር የሚገባው ማህበረሰብ ያው እድሉን ሳያገኝ ቀርና እንደሚባለው ብዙሃኑ ሊቃውንት በትንንሽ አንጎል ባላቸው ሰዎች drive ይደረጋል ይባላል። እሱን ስንዋሰው ወደኛ አመጣጥ አንድነታችን በአሁን ባልኳቸው መስመራዊ በሆኑ ነገሮች የማይነኩ የብሔረሰብ እኩልነት ኢትዮጵያ ውስጥ መነካት የለበትም። ሁሉም ብሔረሰብ እኩል ነው። ሁሉም ቋንቋዎች እኩል ናቸው። Yes፣ ምን ማለት ነው እሱ? እሱ ማለት ቋንቋ እኩል ነው ስንል ምን ማለታችን? የኢትዮጵያ ሕዝብ በብሔራዊ ደረጃ የሚናገረው ቋንቋ አማርኛ ነው አይደለም? የኢትዮጵያ ሕዝብ ትግርኛ የሚናገር ኢትዮጵያዊ አለ። ትግርኛ ስለተናገረ አማርኛ የሚናገረው ቋንቋ ጋር የሚያጣለው ነገር የለም አይደለም? ውበቱ ነው፣ ውበቱ ነው፣ አንድነቱ ነው፣ መገለጫው ነው። የኢትዮጵያ መገለጫዎች ስንል እኮ ብዙ ነገሮች አሉ። ቋንቋ ብቻ አይደለም።
ባህላችን፣ አለባበሳችን፣ አመጋገባችን፣ አጨፋፈራችን ብዙ ነገሮችን sum up ስናደርግ ወደ ምን ይወስደናል? በጣም beautiful ወደሆነ ወደ አንድነታችን ይወስድናል ማለት ነው። ለምሳሌ ሃይማኖቶች እኩል ናቸው ይላል እኛ ፕሮግራም ላይ። እስልምናም በለው ክርስትናም በለው whatever any kind of እምነት በኢትዮጵያ ምድር እኩል መሆን መቻል አለባቸው። ለአንደኛው nation wide ክብር ሰጥተ ወይም statehood ክብር ሰጥተ ወይም መንግስት አቅፎት በመንግስት ሆኖ የመንግስትን ድጋፍ እያገኘ እምነት የሚሆንበት፣ ሌላው ደግሞ የሚንቋሸሽበትና የሚንኳሰስበት በታሪክ መኖር የለበትም ብለን እናምናለን። ያ ማለት ምን ማለት ነው? ሁሉም እምነቶች በኢትዮጵያ ምድር በኢትዮጵያ ሰማይ ስር እኩል መብት፣ እኩል exercise የሚያደርጉበት እድል መኖር መቻል አለበት ብለን እናምናለን። በጽኑ የምንታገልበት ጥያቄ ውስጥ የማይገቡ ነገሮች አልኩት pillars of the state የምንላቸው የአንድነታችን ጉዳይ፣ የሉዓላዊነታችን ጉዳይ፣ የእያንዳንዱ ኢትዮጵያዊ እምነት ጉዳይ፣ የሃይማኖት ጉዳይ፣ የባህል፣ የቋንቋ መከበር አለባቸው ስንል፣ መኖር አለባቸው ስንል፣ ማደግ አለባቸው ስንል፣ መበልጸግ አለባቸው ስንል አንድነት ይሸረሸራል ማለት አይደለም። ኢትዮጵያ የተሰራችበትን ስሪት ማየት መቻል አለብን። ኢትዮጵያ የተሰራችው እንደሚባለው ይሄ አሁን አንዳንድ ግልብ የሆነ እሳቤ ይዘው ከምዕራቡም ከምስራቁም ትንሽ ጭልፍ ጭልፍ ያደርጉና ያን በደንብ digest ሳያደርጉት የሚውጡ ኃይሎች አሉ። ኢትዮጵያ ስሪቷ አማራን ይመስላል ይላሉ። Of course አማራ የሚባለው ብሔረሰብ በብሔረሰብ ደረጃ በኢትዮጵያ ኢትዮጵያዊነት nation building እና nation construction process፣ state construction process ትልቅ ሚና የተጫወተ ህዝብ ነው። ያ ህዝብ ማለት ኢትዮጵያን ብቻውን ሰርቷታል ማለት አይደለም። ኢትዮጵያ የማን ውጤት ናት? ኦሮሞ በደም በአጥንቱ በመስዋዕትነት ለረጅም ሺህ ዓመታት የታገለባት፣ አማራው የታገለባት፣ ትግሬው የታገለባት፣ ሌሎችም ታግለው በአንድነት አንዲት ሀገር የመሰረቱባት ማለት እንጂ ለአንደኛው ከፍተኛ የሆነ heavy weight ሰጥተህ።
ስለዚህ እናንተ ዘረኝነት ስትሉ ጽንፍ የወጣውን ብሔረተኝነት ማለታችሁ ነው።
The point politically weight ማግኘት የለበትም ነው። ቋንቋ ስንል ቋንቋን እንዴት politicize ታደርገዋለህ? ትግርኛ ስለተናገርክ የትግራይ ነፃ አውጪ ብለህ politicize ለምን ታደርገዋለህ? ከዚያም አለፍ ብለህ ህገ መንግስታዊ እንትን መብት ለምን ትሰጠዋለህ ነው ትልቁ ጥያቄ።
ምን ማለት ነው እሱ?
ምን ማለት ነው? አሁን ለምሳሌ ኦነግ ኦሮሞ ነፃ አውጪ ግንባር ይላል። Basically ይሄ እሳቤ ምንድን ነው ብለን ማሰብ አለብን። እሳቤውን በ itself የኦሮሞ ነፃ አውጪ ግንባር ምንድን ነው የትግራይ ነፃ አውጪ ግንባር እያለ ይቀጥላል አይደል? ነፃ አውጪ ግንባር፣ ነፃ አውጪ ግንባር ሲባል ያ የተሰባሰበ ኃይል የሚያስበው ምንድን ነው? Politically ፖለቲካ በዜግነት ይተሳሰብ ነው። ፖለቲካ በርዕዮተ ዓለም ይታሰብ፣ ፖለቲካ በጽንሰ ሀሳብና በ philosophical በሆነ እውቀት ይታሰብ ነው እንጂ ቋንቋን politicize አድርገህ ከዚያም ማለፍ በህገ መንግስት ስልጣንና ክብር ሰጥተህ አራጊ ፈጣሪ አድርገህ statehood ወይም ሀገራዊ ስዕሉን አኮስሰህ የፖለቲካ ስርዓቱንና የፖለቲካ ውህድ እሳቤውን በቋንቋና በዘር በማንነት ካደረግከው የተገፈውና የተገፊና የገፊ ስዕል ትሰጥና ሀገር ወደ ትርምስና አሁን እንደምናየው ማለት ነው።
የዛሬ 50 ዓመት የነበሩት ፓርቲዎች ሲቋቋሙ ሁሉም መጀመሪያቸው ኢትዮጵያ ነው የሚለው እና አጥብቀው እኩልነትን ይታገላሉ። ሁሉም ለሁሉም ጭቁን ህዝብ ይታገል፣ ለጭቆና ጌጥ አያስፈልገውም ወይ ደግሞ ቋንቋ አያስፈልገውም፣ ሁሉም ጭቁን ለሁሉም ጭቁን ይታገል የሚል መርህ ነበራቸው። እንደዛ ነው የእናንተ ፓርቲ?
Exactly። ምንድን ነው የእነሱ ችግራቸው?
ስለ እናንተ መጀመሪያ
ስለኛ ነው ማውራት የምፈልገው። የእኛ ፓርቲ የሚያስበው በጽኑ የሚታገለው ትላንትም ዛሬም ነገም በቁርጠኝነት የሚታገለው ምንድን ነው? ሁሉም ጭቁኖች፣ ሁሉም ኢትዮጵያውያን በኢትዮጵያ ጥላ ስር በኢትዮጵያ ሰላም ሰማይ ስር እኩል መብት ማግኘት መቻል አለባቸው ብለን እናምናለን። እኩል የኢኮኖሚ ተጠቃሚ መሆን መቻል፣ እኩል politically ተሳትፏቸው ምሉ መሆን አለበት ብለን እናምናለን። የህግ የበላይነት መስፈን አለበት ብለን፣ ዴሞክራሲ መኖር፣ የልማት ተጠቃሚነት፣ የኢኮኖሚ ተጠቃሚነት እያንዳንዱ ኢትዮጵያ በየትኛውም corner ሂዶ የፈለገውን በፈለገው ሙያ በየትኛውም የሀገሪቱ አቅጣጫ ሂዶ ሰርቶ የመለወጥ፣ የማደግ፣ ትዳር የመመስረት፣ ሀብት የማፍራት፣ በኢትዮጵያ ሰማይ ስር የመሬት ባለቤት ሁኖ ባይተዋር እንዳይሆን ማለት ነው ሁኖ መኖር መቻል አለበት ለማለት ነው።
አንዳንዶች ምን ይላሉ?
ዘረኛ የሚለውን ቋንቋ የሚጠቀሙ የፖለቲካ ኃይሎች እኩልነትን በዋናነት የብሔረሰብን እኩልነት የማይቀበሉ ናቸው የሚሉ ወገኖች አሉ። በሌላ በኩል ደግሞ no፣ እኛ ዘረኝነት ስንል ጽንፍ የወጣ ብሔረተኝነትን ነው የሚሉ ወገኖች አሉ። የቱ ጋር ነው መአሕድ?
Nice። እኛ በጅምላ በጥቅሉ ዘረኝነትን እናወግዛለን፣ ዘረኝነትን እንቃወማለን። ዘረኝነት አቤት?
ዘረኝነት ስትሉ ምን ማለታችሁ ነው? ዘረኝነት ስትሉ ምን ማለታችሁ ነው?
ዘረኝነት ማለት ምን ማለት ነው? አሁን ለምሳሌ say if እኔ ትግሬ ብሆን ወይም አማራ ብሆን በአማራነቴ እኮራለሁ፣ በትግሬነቴም እኮራለሁ፣ በኦሮምነቴም እኮራለሁ። ቅድም ያልኩህ ነው። ኢትዮጵያን የመሰለ beautiful ሀገር ለመመስረት እነዚህ 80 ምናምን ብሔሮች ከአንድ ላይ ሆነው ነው ካል፣ ኢትዮጵያ የምትባለው የእነዚያ ስብስብ ውህድ ውጤቶች ናቸው ካል፣ አማራ ነኝ ስል አላፍርም። Just ከሌላው በተለየ ሁኔታ ደግሞ የሚያኮራኝ ታሪክ ሊኖር ይችላል። በዚያች በኢትዮጵያ የሀገረ ግንባታ ሂደት፣ የታሪክ ሂደት ውስጥ የአማራው፣ የኦሮሞው፣ የትግሬው እያልን ስናወጣ እያንዳንዱ የራሱ አስተዋጽኦ አለው ስንል ምን ማለታችን ነው? እኔ ኦሮሞ ነኝ ካለ አንድ ሰው መብቱ ነው፣ ሊከበርለት ይገባል። ኦሮሞነቱንም ማሳደግ ትክክል ነው። ግን ኦሮሞ ብቻ የሚል ጥያቄ ሲመጣ ነው ጠብ የሚነሳው።
ስለዚህ ያልኩት ነው፣ ጽንፍ የወጣ ነገር
ጽንፍ የወጣው ነው። አሁን አማራ ብቻ ካልክ ብቻ የሚለውን ቋንቋ እንውሰደው። አማራ ብቻ የሚል እሳቤ ከያዝ፣ ትግሬው ብቻ የሚል ነገር ካየህ፣ አሁን ብቻ በሚለውና inclusive በሆነው እሳቤ በጣም ከፍተኛ የሆነ ድንበር አለ አይደል? የማይጣስ የማይናድ ነገር አለ እኮ። ስለዚህ እኛ የምንቃወመው ብሔረሰብ አይደለም፣ ቋንቋን አይደለም የምንቃወመው። ቋንቋዎችማ ቅድም እንዳልኩ እንዲያድጉ፣ እንደውም ወደ መቃብር ወደ ፍርሳሽነት የሄዱትም እንዲመጡና የኢትዮጵያ ቀጣይ ይህ ነው በኢትዮጵያ የፖለቲካ ታሪክ ውስጥ ገብተው በኢትዮጵያዊነታቸው አድገው በልጽገው ሁሉም ኢትዮጵያዊ እንዲሰማቸው እንፈልጋለን። ክብራችን መለያችን ስለሆነ ኦሮሞነት ቋንቋችን እኮ ክብራችን ነው። እንዴት እንትን ሊሆን ይችላል? እኛ የምንቃወመው ጽንፈኝነት ነው። ዋልታ ረገጥ የሆነ እሳቤ፣ እኔ ብቻ የሚል፣ እኔ ከሞትኩ ሰርዶ ይብቀል የሚል፣ እኔ ከሌለሁ ኢትዮጵያ የምትባል ሀገር ብትንትኖ ይውጣ የሚሉ፣ ላሚቱ በሰማይ ላይ የሚሉ፣ ትልቅ ጋት ያላት ላም ሰማይ ላይ ያለች ወተቷን እያለብኩ just መግብሃለሁ አይደለም እሳቤው። እነዚህ ጽንፍ የወጡ ሰዎች ሰማይ ላይ ላም አይኖርም አይደለም። ትልቅ ጋት ያላት ምናልባት ደመናና ዝናብ ካልሆነ በቀር ሌላ ነገር የለም። ግን ምን ይሉታል? Just motivate ሲያደርጉትና ለሌላ ነገር ሲያነሳሱት ሰማይ ላይ ላም አለች፣ ያችን ላም አልቤ እግትሃለሁ የሚል እሳቤ፣ ይህን የማረገው እኔ ነኝ፣ ስለዚህ እኔን ደግፈኝ፣ ሌላውን ጠርጌ አባርረዋለሁ፣ አስወጣዋለሁ፣ አጠፋዋለሁ፣ ድምጥማጡን አጠፋ የሚለው ጽንፈኛ የሆነ ዋልታ ረገጥ እሳቤ ሽፋን ያደረገው ቋንቋና ዘርን መሆን ትክክል አይደለም ነው መኢአድ የሚታገለው።
ግልጽ ነው። ቀደም ሲል አንድ ጉዳይ አንስቼሎት ነበረ። ከዚህ ከውሃ ሀብት አጠቃቀምና ከባህር በር ጥያቄ ጋር ተያይዞ አገራችን አሁን ከተለያየ አንጻር አሉታዊ ግፊቶች አሉ። ውስጥ ትርምስ ለመፍጠር፣ economically ለማድቀቅ የሚደረጉ እርምጃዎች አሉ። ኢትዮጵያውያን ከመቼውም ጊዜ በላይ አንድ መሆን አለባቸው የሚባልበት ጊዜ ነው ብሎ የሚናገሩ ሰዎችም አሉ። መኢአድ በዚህ ጉዳይ ላይ የሚያስተላልፈው መልእክት ምንድን ነው?
እኛ ምንጊዜም የምናስቀድመው፣ ምንጊዜም በየትኛውም ስሌት፣ በየትኛውም ትግል፣ በየትኛውም patterns of political struggle መኖር አለበት ብለን የምናምነውና የምንሰራበት፣ እምነት ብቻ አይደለም፣ practically የምንታገልለት፣ መስዋዕትነት የምንከፍልለት፣ ትላንትም መስዋዕትነት የከፈሉ ትልልቅ መሪዎች መስዋዕት የከፈሉለትን ግልጽ የሆነ ፕሮግራማችን አሁን ያልከው ምንድን ነው? ኢትዮጵያን ለማስቀጠል ወይም political power ኡን ወይም ስልጣን ላይ ለመውጣት ከውስጥና ከውጭ በህቡም ይሁን በስውር የታቀደን እቅድ ይዘን መውጣት አንፈልግም። አንዱ መያዝ ያለበት። በሁለተኛ ደረጃ የትኛውም የትግል ላይ ያለ ኃይል፣ እኔ የሌሎችን ትግል undermine ማድረግ አልፈልግም። እነዚህ ኃይሎች መጀመሪያ ማዕከል ማድረግ ያለባቸው የኢትዮጵያን ሉዓላዊነት፣ የኢትዮጵያን ሰላም፣ የኢትዮጵያን አንድነት፣ የኢትዮጵያን የመቀጠል ያለመቀጠል ጉዳይ በደንብ ማዕከላዊ እሳቢያቸው አድርገው መቀጠል መቻል አለባቸው ብዬ አስባለሁ። ለምን ይህን የምንልበት ዋና ምክንያት ኢትዮጵያ strategically ያለችበት pivotal geopolitical area ው ራሱ by itself እንድንባላ የሚያደርግ ነው። የትኛውም ዋጋ ቢከፈል የኢትዮጵያ ሰላምና አንድነት እንዲቀጥል፣ የውጭ ኃይሎች ደግሞ ያው እነሱ ብሔራዊ ጥቅማቸውን ግብፅ ቅድም እንደተባለው ግብጾችን permanent enemy ናቸው ብሎ መስበክ ያስፈልጋል። Permanent enemy because እስራኤሎችና ፍልስጤማውያን እናያለን አይደል? በአሁኑ አንድም ደቂቃ አንድም ሰከንድ እስራኤሎች ለአረቦች ያላቸው አመለካከት አለ። እስራኤሎች በከባቢ አካባቢያቸው ያለውን የአረብ ሀገሮች specially እንደነ ኢራን ያሉ በሰከንድና በደቂቃ አይረሱም። በእያንዳንዱ ሚዲያ፣ በእያንዳንዱ ንግግር፣ በእያንዳንዱ ፕሮፓጋንዳ they are enemy ነው የሚሉት። ኢራኖችም those Jewish state ለኢራኖች ምንድን ናቸው? ቋሚ ጠላት ናቸው ብለው ነው የሚያስቡ። ስለዚህ ትላንትም ጠላት ከሆኑ የዛሬ 1000 ዓመት፣ የዛሬ 2000 ዓመት፣ ዛሬ ላይ ነገም ላይ ጠላት የሚሆኑ ከሆኑ specifically ግብፅና በግብፅ ዙሪያ ያሉ ሀገሮችን they are our permanent enemy ብቻ ሳይሆን፣ ይህን ብቻ መስበክ ሳይሆን እጃቸው ደግሞ እንዴት ነው መኮድኮድ መሰብሰብ ያለበት የሚለውን የፖለቲካ ኃይሉ መስራት መቻል አለበት። ከግብጾችም ጀርባ ከጀርባቸው ያለውንም በደንብ predict አድርጎ ተንትኖ አይቶ ዳሶ ጥንቃቄ የተሞላበት የፖለቲካ አሰላለፍ ያስፈልጋል ብዬ ነው የማምነው። እና መኢአድ በጽኑ የሚያምነው በኢትዮጵያ አንድነትና ቀጣይነት ዙሪያ ላይ ያሉ የሚነሱት ነጥቦችን በምንም ታምር compromise አናደርገው።
አመሰግናለሁ በጣም። ባለፈው ጊዜ ጉባኤ አካሂዳችኋል። ምን የተለየ ነገር ወሰናችሁ?
እንግዲህ ውሳኔ Exactly፣ ይህም ጥሩ ጥያቄ ነው።
ማሻሻያ ምን አደረጋችሁ ማለት ነው?
ወደ internally ወደ ፓርቲያችን እንትን የሚወስድ ያ ምርጫ ቦርድ ህገ ስልጣኑን ለመጠቀም ወይም አዋጁን ለመጠቀም ሲል በ2014 ዓ.ም.
እድሉን ልስጣችሁ ብዬ ነው።
ነበር ጠቅላላ ጉባኤ አድርገን የነበር። Almost 3 ዓመት ስለሞላን መደበኛ ጉባኤ ማድረግ እንዳለብን urge አረገን ምርጫ ቦርድ። ትክክል ነው የምርጫ ቦርድ። ጠቅላላ ጉባኤ ጥሩ ሲሉ እኛ በአካል ሂደን እነ ክቡር ማሙሸት አማረና ሌሎች ከፍተኛ አመራሮች ጋር በመሆን የምርጫ ቦርዱን ኃላፊዎች ለማነጋገር ሞከርን። ምርጫ ቦርዱ እንግዲህ ከ3 ዓመት በኋላ አንሰጣችሁም፣ እናንተ ታሪካችሁም ትልቅ ነው፣ የፓርቲ basement ኣችሁም ሰፊ ነው። ስለዚህ ምንም የሚያግዳችሁ ነገር የለም። አሁን የምታነሷቸው በሰሜኑ ያለው የሀገራችን ሁኔታ ሁሉም የሚያውቀው ስለሆነ የእኛ basement ም በደግሞ በሰፊው ወደዚያ ስላለ በትግራይም በአማራውም በምኑም ስላለ ያንም inclusive ለማድረግ at least እንትኑ አየሩ ወይም political instability ው ትንሽ ጋብ እስከሚል ብትጠብቁ የሚል ተደጋጋሚ ጥያቄ ምርጫ ቦርዱን ጠይቀን ነበር። ምርጫ ቦርዱ የተወሰነ ጊዜ ሰጠን። ሊመሰገኑ ይገባል መሪዎች። ያን አክብረን እኛ በመላ ሀገሪቱ በአንጻራዊ ሰላም ያለባቸው አካባቢ ለመጥራት ሞከርን፣ ጠራን፣ ብዙ ዋጋ ከፍለን። ከዚያ የተሰጠን መመሪያ ምንድን ነው? በቀጥታ head office ኡ ላይ ነው እንግዲህ ጠቅላላ ጉባኤ ለማድረግ የጠራ ነው። ከመላ ሀገሪቱ በተለይ ከደቡቡ የኢትዮጵያ ክፍል የመጣ ኢትዮጵያዊ በቆራጥነትና ብዙ ችግሮችን አልፎ የመጣ ከ700 ከ600 ኪሎ ሜትር ርቀት ድረስ የመጡ የጠቅላላ ጉባኤ ተሳታፊ አባላትን ወደ ግቢያቸው ሊገቡ አትገቡም የሚል challenge ገጠመን። ያን challenge እንግዲህ በተቻለን መጠን በመሪዎቻችን አማካኝነት ከቦርዱ ኃላፊዎች ጋር በመነጋገር በዚህ ሂደት ውስጥ የቦርዱ መሪዎችን፣ አመራሮችን ከፍተኛ ምስጋና የሚገባቸው ነው። በእውነት የከፈሉት ዋጋ ጉባኤው እንዲደረግ እነዚህ ከአዲስ አበባ ውጭ የመጡ ኢትዮጵያውያን የጉባኤ ተሳታፊዎች ዝም ብለው እንዳይመለሱ በሚል እነሱም አገዙን፣ እኛም ተሟገጥን፣ በጽኑ አቋም ተሟገጥን፣ ጉባኤውን አደረግን። አንዱ occasion ይሄ ነው። ሁለተኛው ግን በጣም የሚገርመው ከኔ በፊት የነበሩት ታላቅ መሪ እውነት በሰላማዊ ትግል ሰፊውን በኢትዮጵያ ፖለቲካ ታሪክ ትልቅ በሰላማዊ ትግል ውስጥ ትልቅ ሚና ያላቸው አቶ ማሙሸት አማረ ላለፉት 6 ዓመታት ፓርቲውን በጽናት ሲመሩ ቆዩ። ሲመሩ ከቆዩ በኋላ የጤናም ችግር አለ። በዚህ በዚህ ምክንያት ብቻ ያው በአመራርነት ከፊት ሆነው ለመቀጠል የሚያስቸግራቸው ብዙ ነገር ስላለ አይኔ በቃኝ በሚል ለኢትዮጵያ የፖለቲካ ትግል ስልጣን ምንም ኃላፊነት ምንም እንዳልሆነ ለማረጋገጥ አቶ ማሙሸት አማረ በቃኝ ብለው ሲጠቆሙ አይ የኔን ድምፅ ለወንድሜ ለአቶ አብርሃም ስጡ በማለት በጣም ፍጹም ዲሞክራቲክ በሆነ democratic principle ኡን ተከትለን ምሳሌ በሚሆን ምክንያት ከአንድ ጓዴ ጋር በመፎካከር ከፍተኛውን ድምፅ እኔ በማምጣት ሁለተኛውን ድምፅ ያገኙት ተቀዳሚ ምክትል ፕሬዚዳንት በማድረግ የተቋጨበት ታሪክ እንደ አጠቃላይ ለኢትዮጵያ አሁን ላለንበት ነባራዊ ሁኔታም ትልቅ ትምህርት ይሆናል ብዬ አስባለሁ።
የፕሮግራም ማሻሻያ አድርጋችኋል?
አዎ፣ የፕሮግራም ማሻሻያ እውነት ለመናገር እንግዲህ ቅድም አንብቤ ያለው ብለኸኛል። ወደፊት አንዳንድ የምናሻሽላቸው ነገሮች አሉ። Currently ግን ብዙ ነገሮችን compact አድርጎ የያዘ ስለሆነ የፕሮግራም ማሻሻያ ሳይሆን የደንብ ማሻሻያ አንዳንድ ጥቃቅን ነጥቦችን በማንሳት የደንብ ማሻሻያ በማድረግ በጉባኤው አጸድቀን ለምርጫ ቦርድ ኃላፊዎች ያቀረብንበት ሁኔታ አለ።
ጥሩ ቆይታ ነበረ። በእኔ በኩል ጥያቄዎች ጨርሻለሁ። እርስዎ የሚያስተላልፉት መልእክት ካለ?
መልካም። እንግዲህ ወደ ማጠቃለያው ስንመጣ እንግዲህ ማጠቃለያ የሚሆነው Just ከምስጋናዬ በፊት እያንዳንዳችን የተደራጀውም ያልተደራጀውም የፖለቲካ ኃይል ሁሉም፣ በተለይም actor ነኝ የሚለው፣ በዚህ በ statehood process ኡ ላይ የ actor ነት ሙያ የሚጫወተው ኢትዮጵያዊ መጀመሪያ ቅድሚያ መስጠት ያለበት ብሎ መኢአድ በጽኑ የሚያምነው የኢትዮጵያ ክብር፣ ኢትዮጵያዊነታችን፣ አንድነታችን፣ ህብረታችን፣ ሉዓላዊነታችን ብሎም ደግሞ internally ሰላማችን፣ መጀመሪያ ሰላም እንዲቀድም እያንዳንዱ ሰው ሰላም የው ዝም ብሎ አይመጣም። በምኞት፣ ምኞት ጥሩ ነው መመኘት፣ ጥሩ ጥሩ ነገር መመኘት፣ optimistic የሆነ እሳቤ ጥሩ ነው። ነገር ግን በምኞት የሚመጣ ነገር ስለሌለ በተጨባጭ በተግባር መጥፎ ነገሮችን እርግፍ አድርገን ትተን በመተሳሰብ፣ በአንድነት፣ በመከባበር እና አንዱ ለአንዱ በማሰብ ኢትዮጵያ እንድትቀጥል፣ ኢትዮጵያ በብዙ ችግሮች ተጠርንፋ የያዘች ሀገር እንደመሆኗ መጠን ዝም ብለን የፖለቲካ ስልጣን ለመያዝ ብቻ መራኮትና መሻኮት ብቻ ሳይሆን፣ ፖለቲከኛ ስትሆን ቅድም እንትን ላይ እንዳልኩት power attain ማድረግ ነው። ለ power struggle ነው የምታደርገው። Reverse ስታደርገው ደግሞ ሀገር ከሌለ ፖለቲካው ምንም ስለማይኖር፣ ሀገር ከሌለ እምነት አይኖርም። ሀገር ከሌለ ሃይማኖት practice የምታደርግበት አይኖርም። ሀገር ከሌለ እርሻ አይኖርም፣ ንግድ አይኖርም፣ ትምህርት አይኖርም፣ ሁሉም ነገር አይኖርም። እና ሀገር እንድትኖር እያንዳንዱ ኢትዮጵያዊ፣ እያንዳንዱ የፖለቲካ ኃይል አስቦ፣ አቅዶ፣ አስልቶ በእውቀት በስልት መንቀሳቀስ አለበት ብሎ መኢአድ በጽኑ ያምናል። በተለይም በቅርብ ዘመናችን ባለፉት 5ና 6 ዓመታት የምናያቸው የምንሰማቸው በጣም chronic የሆኑ፣ አስቸጋሪ የሆኑ፣ ለማሰብም የሚከብዱ ነገሮች እነሱ በደንብ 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 መታሰብ መቻል አለባቸው፣ መወገድ አለባቸው ብዬ ነው የማስበው። እነዚያ መጥፎ ድርጊቶች ሰዎችን አይደለም፣ የሰው ልጅ ይቀየራል፣ በእሳቤ ደረጃ ይቀየራል። የማይቀየር ነገር የለም። ለለውጥ ለውጥን እንደሚመጣ የማያስብ ሰው የዚህ ዘመን የዚህ global የሆነው generation part ሊሆን አይችልም። ስለዚህ ለውጥ የማይቀር ጉዳይ መሆኑን አስበን እያንዳንዳችን ለሚመጣው positive ለሆነ ለውጥ ትከሻችን ሰፋ አድርገን ኢትዮጵያን አስቀድመን፣ ሰላምን አስቀድመን፣ ዜጎች በፈለጉት ሰዓት በየትኛውም ቦታ ተንቀሳቅሰው ሰርተው እንዲበሉ፣ ኢትዮጵያችን የጋራ እንድትሆን፣ የጋራ ሀገር እንድትሆን፣ እንድትቀጥል ለቀጣዩ ትውልድ የማስተላለፍ ግዴታ አለብን እያንዳንዳችን። እና ይህን ታሳቢ አድርጎ መስራት እያንዳንዱ ኢትዮጵያዊ እንዳለበት አደራ እያለ ፓርቲያችን በጽኑ የሚያምነው የሰላማዊ ትግል ይቀጥላል። እናደራጃለን። የኢትዮጵያ ሕዝብ እንዲሰማን እንዲያዳምጠን እንፈልጋለን። ይዘነው የተነሳው በጣም ጥሩ የሆነ ፕሮግራምና አጀንዳ አለን። እንዲተባበረን እንዲደግፈን እያልኩ ለተሰጠኝ ሰዓትና ክብር በፓርቲ ስም ከፍተኛ አድናቆትና ምስጋና እሰጣለሁ። አመሰግናለሁ።
አመሰግናለሁ። እኔም ጥሪያችን አክብረው የጊዜ ግስ እንግዳ ስለሆኑን አመሰግናለሁ። ጤና ይስጥልኝ።
እኔም አመሰግናለሁ።